ሰላም የእግዚአብሔር ቤተሰቦች፣ እንደምናላችሁ፣ እንደምናደራችሁ። አሜን። የአምላካችን የጌታችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከአጽናፍ እስከ አጽናፍ፣ ከፀሐይ መውጫ እስከ ፀሐይ መጥለቂያ በፍጥረት አንደበት ሁሉ የተመሰገነ ይሁን። ዛሬ እንደተለመደው በልዩ ገጠመኝ መርሃ ግብራችን ላይ እንግዳ ይዤላችሁ መጥቻለሁ። መልካም ቆይታ። እንዴት ነህ ወንድሜ? ሰላም ነህ ወይ?
እግዚአብሔር ይመስገን አለሁኝ፣ ሰላም ነኝ።
እንኳን ደህና መጣህ።
እንኳን አብሮ የቆየኝ።
እንግዲህ እዚህ አሁን ባለንበት ሁኔታ ቅዱስ ጊዮርጊስ እጅግ በጣም ትልቅ ተአምር የሰራበት ቦታ በርሜል ጊዮርጊስ ሄደህ ለረጅም ጊዜ ተጠምቀህ እግዚአብሔር ያደረገልህ ልትመሰክር ስለመጣህ በጣም አመሰግናለሁ። እግዚአብሔር ያክብርልኝ።
አሜን አሜን አሜን።
እንግዲህ እንዴት ነበረ የጸበል ቆይታ ከማለቴ በፊት ወደዛ እንድትሄድ ያስገደደህ ምንድን ነው ብዬ ልጀምር። እንዴት ነው ወደ በርሜል ጊዮርጊስ ከሄድከው? ለምንድን ነው? ምን ችግር ኖሮ ነው ወይስ ምን ማወቅ ፈልገህ ነው?
አዎ፣ በርሜል ጊዮርጊስ ልሄድ የቻልኩበት ምክንያት ያው በሆነ በአጋጣሚ ታምሩን ሰምቼ ነው በዩቲዩብ እንደዚህ ሲለቀቅ። ከዛ በፊት ግን ያው ከርኩሳን መናፍስት ጋር በተያያዘ ለብዙ ዓመታት ብዙ አድባራትና ገዳማትን ከህመም የተነሳ ማነው ሄድ ስለነበረ እና ብዙ እንትኖችንም ብዙ መንፈሶችም እንትን ብለውልኛል። ግን ያልተጋለጡ ወይ ደግሞ አንዳንዴ የሚያስቸግሩኝ አይነት ነገር ስላለ እዛ አካባቢ ላይ ያው በርሜል ቅዱስ ጊዮርጊስ ደግሞ ቦታው በጣም ቅዱስ የተባረከ ቦታና ጸበሉ ደግሞ ከሌላ ጸበል በተለየ የመሰወር ኃይልና ብዙ ነገሮችን ያሳያል የሚል ተደጋጋሚ ያን ነገር ሳየው ያው ይህንን ቦታ ማየት አለብን ከሚል በማሰብ ከዛ በኋላ ወደዛ ቦታ ሊሄድ የቻልኩ በዛ ምክንያት ነው።
እንድትሄድ ያስገድደህ ምንድን ህመም ነው ወይስ እግዚአብሔር የምትጠይቀው ነገር ኖሮ ነው? ምንድን ነው? አንድ ጊዜ አሁን ጸበል መሄድ ከፈለግኩኝ የምሄድበት ምክንያት ይኖረኛል እና ምንድን ነው እስቲ እዛ ማየት እግዚአብሔር መጠየቅ የፈለግከው ነገር ኖሮ ነው? እንዲያሳይ የፈለግከው ነገር ኖሮ ነው?
አዎ፣ ማለት በህይወቴ ውስጥ ብዙ ፈተናዎች አሉብኝ። ማለት ተወልጄ ራሴን ካወቅኩበት ጊዜ ጀምሮ ከፈተና የተለየሁበት ወይም የራቅኩበት እንትን የለም። አስባለሁ፣ የማስባቸው ነገሮች ሁሉ ብዙ ጊዜ ያው በተቃራኒው ነው የሚሆኑ፣ ብዙ አይሄዱልኝም። መጨረሻ ላይ እንደውም መንፈሱ ፊት ለፊት እስከ መዋጋት አይነት ነገር ነው የደረሰው። እና ከዛ ውጪ ደግሞ በህይወቴ ብዙ ጥያቄዎች አሉኝ። አንዳንዴ መጠራጠር፣ ረጅም አመት በጸበል በየገዳሙ እንትን ስትል ራስን እግዚአብሔር ይቅር አላለኝም ወይ? እኔ የሰራሁት ኃጢአት ብዙ ነው። ማለት ኃጢአቴን እንትን አላለውም። ግን በሰራሁት ኃጢአት አንዳንዴ ንስሐ እገባለሁ ምን እላለሁ፣ ግን እግዚአብሔር የኔን ኃጢአት ይቅር ይለኝ ይሆን የሚል ነገር ብዙ ጊዜ አለ። መጠራጠርን መንፈሱም ሊሆን ይችላል እንደዛ አይነት ነገር ያመጣብኛል። አንዳንዴ በህልሜም በእውኔም መጥቶ ብዙ ነገሮችን እንትን ይለኛል። ያ ነገር ደግሞ ሙሉ ለሙሉ ሊቀረፍልኝ አልቻለም። እና ከፍተኛ ደግሞ የጀርባ ህመም የወገብ ማለት ነው እንደዛ አለብኝ። ስራዎችን ብዙ ጊዜ አያሰራኝም። የተወሰነ ወራት እሰራለሁኝ። ከዛ በኋላ ለተወሰነ ጊዜ ደግሞ እቤት ነው የምቀረው። ማለት ስራዬ እኔ እንደዚህ ቋሚ የሚባል ስራም ባይኖር ማንኛውንም ስራ እሰራለሁኝ። ግን የጉልበት ስራ በምሰራበት ሰዓት ላይ የጀርባ ህመም ስላለብኝ ያን ነገር በቃ ምንም እንትን ሊልኝ አልቻለም። እና ከዛ አንፃር እና የቦታውንም እንትን ስሰማ በረከትም ለማግኘት ጭምር ነው። እና ጥያቄዎች ደግሞ አሉኝ። አንዳንዴ አሁን ጥያቄ አለኝ። አንዳንዴ ሰው ነህና በስጋ ስዝል ምን ስትል አንዳንዴ ብዙ የምታነሳቸው ነገሮች አሉ። እግዚአብሔር ረስቶኛል ማማረር፣ ብዙ ጊዜ በህይወቴ እንደዚህ አይነት ነገሮች አሉኝ። አንደኛ አመጣጤም ደግሞ ከባዕድ አምልኮ ከሚያመልክ ቤተሰብ ስለተገኘሁኝ የእግዚአብሔርን ቅዱስን የሆነውን እንትን አላውቀውም። ቤተክርስቲያን በአመት አንዴ ሁለቴ በልጅነቴ ልሄድ እችላለሁኝ።
ከዛ የዘለለ እውቀት ግን ምንም ነገር የለኝም። እኔ በባዕድ አምልኮ ያንን ነገር ነው እንትን የምለው። ያ ነገር ግን ከልጅነቴ ጀምሮ አልወደውም። እንደውም እዚህ ጋር የትኛውን ቅድሚያ ልናገር በሚል ነው እንጂ ከፍተኛ ድብደባ፣ ዱላ እንደዚህ አይነት ነገሮች እንትን ይልብኝ ነበር። ከማስታውሰው አንድ ጊዜ ለመጥፋት ማለት ለመጥፋት ፈልጌ ነበር፣ ወደ ሀገር እጠፋለሁ በሚል ያኔ በባቡር ለመጥፋት ፈልግ ነበር ማለት ነው።
ሌላ ሀገር ከቤተሰብ ወጥተህ ማለት?
ከቤተሰብ እኔ ያደግኩት ዘመድ ጋር ነው። እናትና አባቴ በልጅነቴ የተለያዩት። እናቴን አላውቃትም እኔ ካደግኩ በኋላ ነው ዘመድ ነው ያስተዋወቀኝ እንጂ ከእናት አባት ፍቅር እንደዚህ ምናምን እንትን አይለኝም። አሁንም ለዛ ብዙ ስሜት የለኝም። ለምን ብዙ ጊዜን ብቻ በብቸኝነት ስላሳለፍኩኝ ማለት ነው። እና ከዛ ጋር የመጣ አንዳንድ ነገሮች አሉ። እና ከማረሳው በህይወቴ ሰይጣን ብዙ ነገሮችን አበላሽተዋል ብዬ ከምላቸው ጥላቸውም ያደረብኝ እዛው እንትኑ እንኳን እያለሁኝ ክብር የለኝም ለሱ። እሱም ያውቃል፣ እኔም አውቀዋለሁ። እሱም ያውቀዋል እንደማልወደው ያውቃል። አዎ። እና የልጅነት ደግሞ አይምሮ አይረሳም። እኔ አንድ ጊዜ 50 ብር ከቤት ወስድና ያው የልጅነት አይምሮ ነው፣ ድሬዳዋ ለመጥፋት ማለት ነው። ባቡር አለ ያኔ የሚመላለስ በእኛ መስመር። ከዛ በኋላ በባቡር ሄዳለሁ በሚል ከዛ በኋላ ነገ ዛሬ ነገ ዛሬ ሲባል ያ ነገር ይታወቅና ቤተሰብ እርሱኑ መንፈሱ ወደ መጠየቅ ማለት ነው። ይሄ ቃልቻ የሚባል አለ አይደል? አውሊያ ቃልቻ እዛ ሄደው ይጠይቃሉ። አንዴ ያለም ሶስቴ ሁለቴ ከቤት አልወጣም ምናምን ይባላል መሰለኝና አቅራቢያችን ነው ያለው ሰውየውም። ከዛ በሶስተኛው ይነገራል። ያው አንዳንዴ በዚህ አጋጣሚ መንፈስ አያውቅም የሚለውን ነገር እኔ አንዳንድ ሰዎች መንፈስ አያውቅም፣ መንፈስ ውሸታም ነው፣ መንፈስ እንደዚህ ነው። ግን መንፈስ መቼ ይዋሻል፣ መንፈስ ደግሞ መቼ እውነት ይናገራል የሚለውን ነገር ያው ብዙ ክርስቲያኖች እኔ አንዳንዴ የማይለዩት አሉ። መንፈስ በእግዚአብሔር ኃይል ሲያዝ እውነትን ይናገራል። ይህንን ያው በመጽሐፍም አለ። መንፈስ ደግሞ እንደገና የእሱ የሆነ ወይ ደግሞ የራሱ ግዛት አካባቢ ላይ ቅጥሩ ላይ ከሆነ ግን ይዋሻል፣ ይቀጥፋል፣ ብዙ ነገሮችን ማድረግ ይችላል። እና አንድ ጠንቋይ አቅም እንደዚህ የሚለው ነገር አሁን አንዳንድ እንትኖች ላይ እንዲህ ብለን ስንናገር ለመንፈስ ጥብቅና ትቆማላችሁ እንደዛ የሚል አይነት ነገሮች አሉ። አንዳንዴ ብዙ ቦታ ክርስቲያኖች ነጠላ በሚለብሱ ሰዎች ላይ ነው እንደዚህ የሚታየው። እንደኛ አይነቱ ግን በውስጡ ደግሞ በዛ በክርስትና ብዙም ሳቅ በባዕድ አምልኮ ያለው እንትን ግን እያንዳንዱ ነገር ያውቀዋል።
እንዴት ሰይጣን ሰዎችን እንትን እንደሚልበት እንደሚሰራበት ያውቃል።
አዎ፣ የቱ ጋር እንዴት ምን እንደሚል ምን የሆነ ነገር ቢጠፋ ጠፍተዋል ይሄ ብሎ እኔ በእኔ ህይወት ይሄ ተከስቷል። እኔ ወስጃለሁ። ይሄ ንስሐ የገባሁበት ነገር ሊሆን ይችላል አይደል? ወስጃለሁ ያችን ሳንቲም ግን ነግሯቸዋል። መጥተውም ከዛ በኋላ እኔ በገመድ ነው የታሰርኩት። የልጅ አይምሮ ነው። በገመድ ታስሬ ለረጅም ሰዓት ተደብድቤ ያለሁኝ። ያ ብቻም አይደለም፣ ለአሁን ህይወቴ የራሱ ጎስቋላ ህይወቴ አንዱ እንትን አስተዋጽኦ አለው። እዛ ጋር የተደረገው ነገር ምንድን ነው? ከዛ በኋላ እንደዛ ያደረጉኝ አሳዳጊዎችን ራሱ ለማውራት ሞክሬ ነበር። ግን ያው ልንግባባ አልቻልንም በዚህ ጉዳይ ላይ እነሱ ትክክል እንደነበሩና እኔ ሙሉ ለሙሉ አጥፊ እንደነበርኩ ነው የወሰዱት። እና ያ ነገር ምን ነበረ? ተደበደብኩኝ ታስሬ። ከዛ ላይ እኔ ብሯን ዘርዝሬያት ዳቦ ምናምን ነገር አለ ፓስቲ እንደዚህ አይነት ነገር ከልጆች ጋር በልተንባት የሆነ ከትምህርት ስንሄድ ይሄ ጥያቄው ምናምን ሲበዛ ቤት ውስጥ ደብተር መፈተሽ፣ የደብተር ማስቀመጫ ልባዶችን ማየት፣ እኔ ደግሞ ያኔ ብልጥ ነኝ አንዳንድ እና እቤት ተኝቼ ብርድ ልብሷን የምንለብሰው ብርድ ልብሷን በእሳት አቃጥያት እንደዚህ እንዲህ እያንኮራፋሁኝ እንደዚህ እንትን እያልኩ አያለሁ፣ እያጮለኩኝ ምናምን ምን እንደሚያደርጉ እንቅስቃሴ ሁለት ናቸው እነዚህ ተዋናዮቹ ይህን ነገር የሚያደርጉት እና እንደዚህ እያልኩ ምናምን እያንዳንዷን ነገር አያለሁኝ። በቃ ያ ነገር ሲበረታ ብሩን ወስድና ሌላ ቦታ ላይ አስቀምጠዋለሁ። ከዛም ማወጣና እንደገና የሆነ ጓደኛዬ ጋር የምንጠፋው ለሁለት ነውና ለእሱ ሰጠዋለሁ። ከዛ በዛ መሀል ነው ይሄ ነገር የታወቀብን ማለት ነው። እንደዛ እንትን የሚለው በጣም እኔ ማለት ሰው የራሱን ልጅ የወለደውን እንደዚህ ያደርጋል አያደርግም፣ እሱ ያው ለእግዚአብሔር መተው።
በመንፈሱ ኃይል ስለሆነ ደግሞ ጥሩ እያደረጉ ስለሚመስላቸው ይሄ ነገር እኔ ብዙ ጊዜ ስለሚያጋጥመኝ ነው።
ትክክል። አዎ።
እኔ እኮ መልካም ነገር መስሎኝ ነው ለአማልክቶች ወይም ለአምላካችን ወይም ለከራማችን ስላገዝኩኝ መልካም ነገር መስሎኝ ነው እኔ የልጄን ምቀጣው ይላሉ አንዳንድ እናቶች እና እንደ መልካም ነገር ነው የሚቆጥሩት።
አዎ፣ እኔ እንግዲህ ያ ይደረጋል አይደረግም ያው ብቻ እሱን ያው እንትን እንበለው።
አይደረግም እሱ።
አዎ፣ እና አስረውኝ እዛ ዳቦን የገዛሁበት ቤት ድረስ በአደባባይ ሰው እያየ እየተመታው እየተደበደብኩ ነው የሄድኩት። ያ ልጅ ነኝ እና ባለ ዳቦ ቤቷ አረብ ነገር ነች፣ አረብ ነች። ብቻ ግን ሄዱ እዛ ጠየቀን፣ እንጃ ሰራተኛ ጠየቀን፣ እንጃ ገዝቶ ሊሆን ይችላል። ገዝተን እኛ እዛ ጋር መልሱን ከሰጠነው በቃ ሌላ ነገር እኛ እንትን አንልም አናቅም። እኔ ደግሞ ዱላ ሲበዛብኝ እዚህ ነው ምናምን ብያለሁኝ። መኖሪያ ቤት ድረስ ሄዶ ትልቅ አረብ ነገር ናቸው፣ በጣም ትልቅ ሰው አማርኛ ምንም በደንብ የሚችሉ ናቸው። ይህ እንዴ እንትናዬ እናት እንዴ ልጅሽ ነው ግን ምናምን ያሉት ቀረ ልጅሽ ነው አረ እንደው እንደምላ ተነከስኩኝ። እዛው የእልህ ብዛት ነከሰችኝ። እኔ ማለት አቃጥሎኝ ሊገለኝ ነው አንቺ አላየሽልኝ ቡጭቅ አድርጋ ነው እንደዚህ እንትን ያለኝ። እኔም ደግሞ ስለታሰርኩኝ ራሴን መንከላከል አልቻልኩም፣ ልጅም ነኝ። ከዛ በኋላ በእንደዛ እንትን እንዴ ይሄማ አይደረግም ነውር ነው፣ ልጅ ቢሆን ይቀጣና እንደዚህ እንትን ይማራል እንጂ እንደዚህ ያለ በቃ በእንደዛ እንትን አልክ ሄደ። በእንደዚህ አይነት ነገር እስከ ምሽቱ 2 ሰዓት ተኩል ድረስ በቃ በእንደዛው እንትን ውስጥ ነው ያለሁት። ለነገሩ ይቀያይራታል መንፈሱ በራሱ አውቃለሁኝ። አሁን ላይ ሆኜ ሳየው ይቀያይራታል መንፈሱ። አንዳንዴ እንደ ማህበር ተብሎ ይለማመኑታል ራሱ። እናት ለልጇ ትለምናለች፣ አያቴ ለአክስቴ በቃ እባክህ እባክህ እንደዚህ እንትን አዎ ሲነሳ ቁጡን አይነት ነገር ሲያረጋት በሆነ ወራትና ጊዜ ጠብቆ ጀበና ይዛ የሆነ እርጥብ ሳር ነገር ተይዞ ይለመናል።
መንፈስ
እባክህ እባክህ ተው ይቅር በለን አይነት ነገር አላል። ከዛ በኋላ በቃ እንደዛ ይልና ወይ እንደ ማጓራት ወይ እንደ መጮህ አይነት ነገር ብሎ ከዛን ሲወጣለት ከዛ በኋላ ነው ወደ መረጋጋት አይነት ነገር
እናት አያት ላይ የነበረ መንፈስ ነው እናት ላይ የመጣው ማለት ነው።
እናቴ ላይ ሳይሆን አክስቴ ላይ።
አክስት ላይ።
አክስቴ ናት። አክስቴ ላይ ነው። እኔ አክስቴ ጋር ነው አክስቴ ነች ያሳደገችኝ።
እንደ እናት ሆና ያሳደገች።
እና ከዛ በኋላ በቃ እንደዛ እንትን አለ። ይሄ ነገር በዚህም አላቆምም፣ ቀጠለ እስከ ትምህርቴ ነው የደረሰው። ከዛ በኋላ እኔ በትምህርቴ መጀመሪያ አካባቢ ላይ እስከ 3 እስከ አራተኛ ክፍል በጣም ጎበዝ ከሚባሉት አይነት ነገር ነኝ። ልክ ሄዶ ይሄ ነገር ትምህርት ቤት ሄዶ አስተማሪ እንግሊዘኛ teacher ነገር ነው። አሁን ራሱ ሳይሆን እኔ በቃ እንትን እላለሁኝ ማለት በቃ አላወቀም እንትን እሱ ምንም አያውቅም። እኔ እኮ ይሄን ሰውዬ አሁን ጥቃት ባደርስበት ብበቀለው እኔ እግዚአብሔርን ባላቅ ኖሮ ይሄን ሰውዬ እኮ ጥቃት አደርስበት ነበር። ግን እግዚአብሔርን ማወቄ ጠቀመኝ፣ ለእሱም ጠቀመው። እሱ ምንም የሚያውቀው ነገር የለም። እኔ ግን ባለ ቁስሉ እኔ ነኝ። እሱ ዝም ብሎ እንደዚህ ይሄዳል።
የተፈጸመ ነገር
ምን ይላል እሱ ያኔ ያደረገኝ ምንድን ነው? አስተማሪ ነው፣ መምህር ነው፣ አባት ነው። በቃ ይህን ነገር መጥቶ ተነገረው ለእሱ መጥቶ ማለት ነው። በዛን ሰዓት ትምህርት ቤት ድረስ ሲነገረው በቃ ወይ እኔን ገርፎ ወይም መክሮ ዝም ማለት ሲቻል ክፍል ሙሉ ተማሪ ሌባ ሌባ ነው የተባለብኝ ማለት ነው በወቅቱ ሌባ ሌባ ሌባ። ከዛም በቃ ኳስም ምንም ስትጫወት ሌባው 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 በቃ እንደዚህ አይነት ነገር አለ። ያ በጣም እንትን ይላል በአንዴ በቃ። እኔ ደግሞ በትምህርት ቤቱ በወቅቱ ያኔ 80ዎቹ አካባቢ ነውና ባንዲራ ሰንደቅ ዓላማ ምናምን ትሰቅላለህ፣ ታወርዳለህ። በጣም ክብር አለው በደርግ ጊዜና ባንዲራ አውጥቼ ምሰቅል ምናምን በጣም እንትን ያለኝ ነው በትምህርት በአንዴ በቃ ሞራሌ ምሽክሽክ ወዳደቀ በቃ። ከዛም በኋላ ፎርፈ መውጣት ሜዳ ውሎ 6 ሰዓት ቀኑ ሙሉ 6 ሰዓት ምሳ በልተህ እንደገና እንትን ማለት በዛ አስተማሪ ጊዜ አልገባም። በቃ ርዕሰ መስተዳደሩ ድረስ ሄዶ በጣም ይቅርታ ሁሉ በለው ተብሎ ያደረግከው ነገር ትክክል አይደለም ተብሎ እኔ ግን ሊዋጥልኝ አልቻለም። በቃ እሱን ሳየው እሱም በጣም እንደተሰማው ከዛ በኋላ ይመስለኛል እኔ እንዲህ ስወጣ ልጅ ነኝ እኮ ምንም አይናገር ወጣለሁኝ እንትን እላለሁ። ማርክ ምናምን ዝም ብሎ 70 80 ዝም ብሎ ይሞላልኛል ሳልማር ማለት ነው።
የምትጎዳው መስሎ ስለሚሰማው ነው ወይስ ስሜትህ?
በቃ የሆነ የተሰማው ነገር ያለ ይመስለኛል። ከዛ በኋላ ማለት ተከሶ አስተማሪዎች ራሱ እንዴት እንዲህ ታደርጋለህ ብለውታል። ቢሮ ተጠርቶ ማለት ነው። እኔንም ባለሁበት እንዴት እንዲህ ታደርጋለህ ተብሎ በጣም ተወቅሷል በወቅቱ። ከዛ በኋላ እኔም በቃ በጣም ለየ በቃ ከነዛ ቤተሰብ አሳዳጊዎች ጋርም መናቆሩ እኔም ደግሞ ትንሽ
የባህሪ ለውጥ መጣ። በቃ ሞራልህ እንትን
በቃ በአንዴ ተለዋወጥኩ። በአንዴ ተለዋወጥኩ። አለመታዘዝ፣ ድሮ የማደርገውን ነገር አለመስራት፣ በቃ ማጥፋት፣ ደብተር ግዙልኝ፣ እስክሪብቶ ግዙልኝ፣ እንዴት አለቀ አይነት ነገር አለ። ያው እሱ አለመማር ባለመማር ነው የሚይዘው። አንዳንድ ያልተማሩ እናቶች አባቶች እንዴት ያልቃል ምናምን የሚያልቅ አይመስላቸውም ጽፈበት እና እንዴት አለቀ ምናምን ሲባል ሄድና እንትን ሙዳ ያለች ጨሌ ማስቀመጫ አይነት ነገር ሁሌ ከዛ ውስጥ ባዶን አይቀመጥም አውቃለሁኝ። ከሱ ውስጥ ሳንቲም ወስዳለሁኝ፣ ደብተርም እስክሪብቶም ከዛ ነው የምገዛው። ያ ነገር አድጎ ነው ወደ 50 ብሩ ሄዶ በኋላ እዚህ ላይ ትንሽ እንትን አለ ቀያየር።
መንፈሱ ተናዶ ይሆን ምናልባት?
በቃ አላውቅም።
አንደኛ ስለምትንቀው፣ ሁለተኛ ስለሰረከው ተናዶ ይሆን እዛ ተማሪ ፊት ያዋረደ?
አዎ፣ እኔ ይመስለኛል የመበቀል ነገር ነው። አሁን ዛሬ ላይም እኮ ያ ነገር በአንዳንድ ዘመዶቼ ተገልጦ ሰርተንልሃል እንሰራልሃለን አሁንም ይለኛል። አድሮ አሁን ራሱ ወደ ገጠር ምናምን እንዲህ ሲሄድ አሁንም እንደዛ ከመንፈሱ ጋር ያሉ እንትኖች አሉና እንደዛ የሚሉኝ አሉ። በቃ ያ ነገር አድጎ ያ እንትኔ ግን ከዛ የዘለለ አይደለም። ያችኑ ከቤት ነው እንትን ብለው እንጂ ከአካባቢ ከምናምን ደግሞ በጣም ነው ችግሬንም ምንም ስለሚታወቅ ሰዎች ያዝኑልኛል። ዱር አድራለሁኝ። ከአክስቴ ጋር አንድ ጊዜ
ጫካ ማለት ነው።
አዎ፣ በአካባቢያችን ወጣ ብዬ ተራራማ እንደዚህ አይነት እንደዚህ ላይ ነገር ላይ ያደርኩባቸው ጊዜዎች አሉ።
አትፈራም? አውሬ
ምንም ነገር እንደ ፍራች ምናምን ምንም ነገር እንትን የለኝም። እና ጠፍቼ ገጠር እሄዳለሁ አባቴ ጋር። አባቴ ጋር ሲሄድ ትረገማለህ፣ እሷ ነች ያሳደገች ይልና በግድ ተንጠልጥላለህ፣ ትመጣና እንደገና እዛው እንትን ትላለህ። አባቴ ደግሞ ራሱን አርሶ አደር ነው፣ ራሱን አይችልም። ማታውን ልክ የሆነ ሰዓት ላይ የሆነ እንትን በሚጨርስ ሰዓት ላይ እነሱ ጋር ነው መጥቶ እህልም ምንም የሚሰጡት እና በአባቴ እሰደባለሁ። አንዳንዴ እንደውም እንካ አንተ የምትበላውን ውሻ በበላች አይነት ነገር ተብሎ እንዲህ እየተወረወረ ላይ ነገር በእንደዛ አይነት ነገር ነው ምግብ እንትን የምትለው። እና እንደገና ደግሞ እከክን ታካለህ ገጠር ሄደህ እንደዚህ ምናምን በቃ እንደዚህ እያልኩ በጣም ብዙ ጊዜ እንትን ያ ነገር እኔ በአእምሮዬ ውስጥ ብዙ ነገሮችን መመላለስ ነው እንትን የሚለኝ። እና አንድ ጊዜ እንደዚህ ፋሲካ ጾም ላይ ቅዳሜ እንደዚህ እንትንን ጾም እንዲሁ ልጆች ሲጾሙ አየሁና እየጾምኩ እያለ ማታ ላይ ከአክስቴ ልጅ ጋር እንጣላለን። እንዲህ የከብቶች ማደሪያ አለ አይደል በረት ነገር ላይ ቤት እነሱ ዋናዎቹ ቡና እየጠጡ ነው አፍልተው፣ እኔና እሷ ጥጃ ወተት ሲታለብ ጥጃ ትይዛለህ በእንትን ገጠሯ አካባቢ ከተማም እንደዚህ አይነት ነገር አለ እና እንደዛ ይዘን ከዛን ከእሷ ጋር እንጣላለን። እኔ ያኔ ትንሽ ኃይለኝነት እድሜ አይደለም ግን ኃይለኛ እየሆንኩ ነው በቃ። በዛ መሀል ላይ እየተጣላን እያለ እንደባደብና እንደዚህ እንትን ስለ እኔ አቅም የለኝም፣ ያው ወንድነት ነው ያለኝ። እንዲህ የሆነ ኮሪደር ነገር እንደዚህ አለ። ከዛ እዚህ እዚህ እያጋጨችኝ ምናምን እንደዚህ ምናምን እንትና እንደምንም ብዬ ብቻ ግን ያው ወንድ ያለኝ ጸጉሯን ይዛለሁ ጭምድድ አድርጌ እንዳለ ጸጉሯ እጄ ላይ ነው በቃ የቀረው። ከዛን እሷ እንደዛ እንትን እንደባደባለን ምን እላለሁ። ከዛ ለቂያት እንደዚህ ስሄድ በእንትን በሽንኩርት ነገር በፊት ከትፋ እንዲያስቀመጠ በቢላ ተወረውርና እግሬ እንዲህ ስመታው እግሬ ላይ ተሰካዋለች ቢላውን። እሱ እንዲህ ነቅልና እንዲህ ስፈልግ እሱ ተወረውርና በድንጋይ ስወረውር ቁጭ አረኳት። እዛው ጭቃ ውስጥ እንደዚህ ብርክክ ብላ ነው የቀረችው። እኔ ከዛ ሮጬ እወጣለሁ። ሮጬ ስወጣ ደግሞ እንግዲህ ከምሽቱ 2 ሰዓት ምናምን ነው እንግዲህ ቅዳሜ ሱር እንደዚህ እንትን እያልን ከዛ ሮጬ ስወጣ አንድ የሰፈር እንትን ልጇ ቀርቶባት ወተት ልካው ወተት እንዲያመጣላት እሱን ፍለጋ ትሄዳለች። እኔ ደግሞ እሷን ገፍትሬ ወጥቼ ወደ ጫካ ውስጥ እንደዚህ ስሮጥ ታየኛለች። ከዛ በኋላ ለካ ብዙ እንትን ካለፈ በኋላ ይፈልጉኛል ማለት ነው ወጥተው እነሱ። እሷ ደግሞ ልጇን ይዛ ስትመጣ እንዴ ምን ሆኖ ነው ቅድም እኮ እንደዚህ ሲሮጥ አይተነዋል ምን ብላ ትነግራቸዋለች ለእነሱ። ከዛ የት አካባቢ ነው ያየሽው? እንደዚህ ታጥፏል። ከዛም በባትሪ እንዲፈልጉኛል እኔ የሆነ ቦይ አለ ሀረግ እንትን ያለው እዛ ውስጥ ተኝቻለሁ። እነሱ በባትሪ ላይ ይፈልጋሉ። ፈልገው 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 በቃ እንትን ሲላቸው እነሱ ይገቡና ጎረቤት እንደገና ስሜን እየጠሩ ልክ የሆነ ሰዓት ላይ እንትን ሲሉ ሮጬ የሆነ ዛፍ ላይ ወጣና እኔ እዛ እነሱ እንትን ሲሉ ውጭ አደርኩ። በቃ ልክ እንደዛ ፋሲካን ውጭ አሳለፍኩኝ። ልክ እንዲህ የሆነ ተራራ አለ። ጠዋት ሲነጋ እንትን አልኩኝ። አምባሻ አለ አይደል አምባሻ የሚሸጥ እሱን እንትን አልኩኝ። በአምባሻ በላውና ፋሲካን እዛ በቃ እንደዚህ እና እንደዚህ እንደዚህ አይነት ነገሮች በቃ እንደዚህ አይነት አዎ በቃ።
ሲያንከራትትህ ነው የቆየው። ረግመውሃል ምናልባት?
እኔ አንዳንዴ
ወይ እርግማን ስል ቀጥታ እንደው አንተን ለመጉዳት ሳይሆን እንደው ዛሩ እናትየዋ ላይ ሆኖ አዝኖብሃል ወይም ተናግሮሃል፣ እንዲህ ትሆናለህ ብሎ የተናገረው የተነበየው ነገር አለ?
አዎ እንደዚህ ያው ይድፋ ይንቀለክ እንደዚሁን አይነት ነገሮች ያው አሉ። ሁሌ የሆነ ነገር ሲሆን እኔም አረኩ አላደረኩ ያው በእኔ ነው። አንደኛ ትንሽ ልጅ ለቤቱ እኔ ነኝ፣ ሌሎቹ ትላልቅ ስለሆኑ እኔ ነኝ ትንሽ የመጨረሻና እኔን ነው እንትን የምባለው። የሆነ ነገር ጠፋም አልጠፋ እኔ ነኝ ብቻ በጥሩም በምንም የምነሳና ይድፋ ይንቀለክ እንደዚህ አይነት ነገር ምን አሉ። እና አያቴ ደግሞ አሉ እዛው። አያቴ ብር መቁጠር አይችሉም። ማለት 1 ፓውንድ 2 ፓውንድ እንደዚህ ምናምን አይነት ነገር እንጂ ቁጥር 1 2 3 ብላ ብር አይቆጥሩም። በቁጥር ነው የሚያውቁት ብራቸውን። መቀነት አላቸው። አንድ ቁጥር 1 2 3 ብለው እንዲህ ዙር ዙር አላል። ከዛ ላይ እያንዳንዱ ላይ ብታነሳ አታውቅም። አሁን 300 አንዱ ቦታ 400 600 እንደዛ ቋጥራ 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 ታስቀምጥና ማንገት እንዲህ ትላልቆች እንዴት ነው እናቶቻችን እንዲህ የሚታጠቁት አላል እዛ መቀነታ ላይ ነው የምታስረው።
ከገጠር እህልም ከብትም ተሸጦ ምናምን ሲመጣ እንደዛ ከዛ ላይ እኔ ስጭኝ ስለ በተአምር አሰጠኝም። ዱርዬ ትሆናለህ ስለምትለኝ ልክ ልብስ ሲያጥቡ ምናምን እሳቸው አያቴ ልብስ ስታጥብ አንዱን መቀነት ሙሉን አልወስድም። ከአንዷ እንደዚህ ፈታ እና ከእያንዳንዱ ፈትቼ 50ም 50ም 10ም ምንም እንደዚህ ከ አንዱ ወፍድና ከዛም ቁጥር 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 አታውቅም። በሆነ ሰዓት አንድ ጊዜ ግን እንደዛ አይነት ነገር እንትን ብላ እንደዛ እንትን ያለችኝ ነገር አለች። አያቴም ካረፉ በኋላ ብዙ ጊዜ የእሷ መንፈስ ነበር የሚያስቸግረኝ። የአያቴ መንፈስ በገሃድ መጥቶ ተኝቼ በገሃድ ይፋለመኛል።
እንዴት
በቃ
እንደ ጥላ ነገር ሆኖ ነው ወይስ
አይደለም? በቃ ማለት እንደውም አንተ አንዳንዴ ስታስተምር እንደዚህ አንዳንድ እንትን እላለሁ። ይሄ መጽሐፈ ሄኖክ ላይ ይሄ ራእይትና giant እንደዚህ እንትኖች አሉ አለ እንደዚህ ከቁመታቸው ማጠር የተነሳ ሽምብራ ጥላ ስር መጽሐፍ ላይ እንደዛ እንደነዛ አይነት ሰዎችን እኔ አያቴን መልኳን
በጣም አጭር የሆኑ አንድ ማማሰያ የሚያክሉ ሰዎች
በቃ እችን የምታህል ሰው ሆና ፊቷ ምኗ እንደዚህ ሆኖ መታ ምናምን አንቃኝ ብዙ ነገሮችን እንትን ትለኛለች። ብቻ
እንደዚህ አይነት ነገሮች የሚናገሩ ብዙ እናቶች አሉ። እኔ ወደ ክፍለ ሀገር ሄጄ ነበር አንድ ጊዜ ደራ ምናምን የሚባል አካባቢ ላይ ሄጄ አጫጭር ብዙ ጊዜ እዛ አካባቢ የምሰማው ምንድነው ቁመታቸው በጣም አጭር እስክሪብቶ ማማሰያ የሆነ ማንኪያ የሚያክሉ ሰዎች ፍጥረቶች መጥተው አንገቴን አነቁኝ፣ ጆሮዬ ውስጥ ገቡ፣ ትከሻ ላይ ይቀመጣሉ፣ አሾክሻኪ የሚባለው ማለት ነው። እና እንዲህ አይነት ነገር ብዙ ጊዜ ይሰማለሁ። እና ይሄ ነገር ምንድን ነው ብለህ ታስባለህ አንተ? ዛር ነው?
እኔ ያው በእንትና እኔ አሁን ህልምም አልለውም በእውንም አልለውም፣ በጣም ይከብደኛል።
በመካከል ላይ ሆነ ነው
ምክንያቱም ይሄ ነገር እንትን የምትለው መታ ያው ቁመቷ በጣም እንትን እንደዚህ አይነት ነገር እንትን ይላል። እኔ ለሰዎች እንደውም አልነግርም፣ ምክንያቱም ሰው ስለማይረዳ። እኔ አንተ ስታስተምር ግን እንደዚህ አይነት ነገሮች ላይ ሌሎች ላይ እንትን ስል እና መጽሐፍ ሄኖክ ላይም ሳነብ እንደዚህ የወደቁ መላእክት እንደዚህ አዛዜል እንደዚህ አስተማረ ሾተል እንደዚህ እንትን ማለት ነው እያለ እንደዛ የሚተነትናቸው ያቺን ነገር ሳያት በጣም ቶሎ ብሎ ይመጣልኝ።
መጽሐፈ ሄኖክ ምዕራፍ 2 ላይ ቁመታቸው በጣም ረጅም የሆኑ አሉ፣ እንደገና ደግሞ አጭር የሽምብራ ዛፍ ጥላ የሆናቸው በጣም አጭር የሆኑ ፍጥረቶች አሉ ብዬ ተናግሬያለሁ።
አዎ፣ እና ያ ልክ እኔ ዛር ነው የምለው፣ ምክንያቱም እዛ ጋ በቤተሰባችን የሚመለከውን አይነት ነገር ሆኖ ነው መጥቶ እንትን የሚለኝና አንድ ጊዜ ከማስታውሰው ተኝቻለሁ። ስነሳ ግን የልቤ ምት ጨምሯል፣ አልቦኛል፣ መጮህ አልችልም፣ መናገርም አልችልም። በቃ ግን እፈራገጣለሁ። በቃ በጣም እየተወራጨው ነው ያለሁት። በመስኮት አካባቢ ነው እንትንና መጣ። እንደዛም ሆኜ ያችዋ ፍጥረት እንግዲህ አያቴን መስላ የምትመጣው እንትን እጄን ይዛኝ እንደዚህ ይዛኝ እንትን ትላለች እና የሆነ በጉ ያው ለአምልኮ የሚሰጠው አይነት አለ ከለሩ ጥቁር ሆኖ ግንባሩ ነጭ አይነት ነገር እንትንና እርጥብ ሳር እንደዚህ ሆና ቅቤ እዚህ ላይ እንዲያስቀምጣ ከዛ በኋላ አክስቴ ትመጣና አንተ እኮ ይሄንን ክደህ ነው እንደዚህ እንትን የምትለው፣ እኛ የምናመልከው ለምንድን ነው የምትቃወመን እንደዚህ እንትን የምትለው ምናምን ብላ ትናገረኝና አያቴ ይዛኝ የቤቱን በር ይዛኝ ትወጣለች። የውጭ በር ጋር ስደርስ የሆነ ጠይም ረዘም በጣም ረጅም የሆነ ይመጣና እጇን ይላትና ያስለቅቀኛል። እጇን ብሎ ሲያስለቅቃት እኔም ነቃለሁ። ከዛ በኋላ ነቅቼ እንዲህ ስል አልቦኛል። ከቤት አልወጣሁም፣ ግን ቤት ውስጥ ነው ያለሁት። አልቦኛል። እንደገና ደግሞ ልቤ በጣም እንትን ይላል፣ ምቴ ጨምሯል። በቃ እንደዚህ አይነት ነገር እንደዚህ እንትን እያለ ልክ እንደዚህ አይነት ተደጋጋሚ
የሞቱ ሰው ናቸው ይዘው ሊወጡ የነበሩት? በህይወት ያሉ ሰው ናቸው።
ሞተዋል። አያቴ ከሞቱ ቆይቷል።
የሞተ ሰው ከቤት ይዞ ሲወጣ እኮ ጥሩ አይደለም ይባላል።
አዎ፣ ግን አያቴ ነች ያቺ የሞተችው አያቴ ነች። መታ ጎትታኝ ይዛ የምትሄደው እና ግቢውን ይዛ አልፋ የውጭ በር ላይ አንድ እግሬ የውጭ በር ደርሷል። እና ቁመቱ በጣም ረጅም የሆነ ጠይም ነገር ፊቱ አይታየኝም። እጇን ይላትና ያስለቀቀኝና እኔን ወደ ቤት ይመልሰኛል። እና እኔ እዛ ጋር ያው እንግዲህ እኔ ጠባቂ መላኬ ነው በእንደዛ ብዬ ነው እንትን በወቅቱም ራሱ እንትን ያልኩትና ከዛ ልክ እንትን ይላል። አንዳንዴ ያ ነገር እኔ የስጋ ዘመድ ከባድ ነው አለ። እኔ አሁን እንደዚህ መንፈሳዊ እውቀቱ ምናምን ስላለ አንተም ትሁን ተማሪዎች ስለሚያውቁት እንጂ ለዓለማዊ ሰው አትገልጸውም፣ እና የራስ ስጋ ዘመድ መጥቶ በህልም ላይ እንትን ይላል፣ የመገናኘት አይነት ነገር አለ።
አይገለጥም።
እኔ ቀን ማቃት ወይ እንደዚህ አይነት ሰው ምናምን ቢሆን ችግር የለውም ትላለህ። ግን ስጋ ዘመድ እንዴት መጥቶ ያው ብዙ ጊዜ እኔ አሁን የተረዳው ነገር ምንድነው፣ ዛር መንፈስ የሚመለክበት ቤት አካባቢ ላይ ያለ እንትን ስር አንደኛ በእውንም በህልምህም ይሄ ነገር ይከሰታል። በእውን እንደውም አንዳንዴ ስጋ ዘመዶች ሲጋቡ አንዳንድ ቦታ ታያለህ። ማለት እግዚአብሔር ጋብቻን በማይፈቅደው መልኩ ተጋብተው ወልደው እንደዚህ አይነት ነገሮችን ታያለህ። በህልምም ደግሞ መጥቶ እኔ የደረሰብኝ በእንደዚህ አይነት ጋብቻ ውስጥ እንትን ባልልም በህልሜ ግን የስጋ ዘመዶቼ መጥተው ይገናኙኝ ነበር።
ወላ ለይት ላለመተኛ ቀንተኛ ነበር።
ይሄ ነገር እንዳይመጣ እና አልመጣም።
እንዳይመጣብኝ ብዬ ማለት ነው። መምጣቱ እንትን አይልም አይቀርም እኮ ግን ጸበል ሄዳለሁኝ እማራለሁኝ። እስጢፋኖስም ያኔ ይሄ ነገር ሲሆን እስጢፋኖስም እየተመላለስ እንትን እላለሁኝ።
የት መምህር ግርማ ጋር?
አዎ፣ መምህር ግርማ ጋር እስጢፋኖስ ምናምን አልቀርም።
ቅዳሜና በዚህ ምክንያት እዛ
አዎ አልቀርም። ከዛ በፊት እኔ ለመጀመሪያ ጊዜ ቃሊቲ ጉስቋም ነው እዛ ነው ሄጄ፣ እዛ ግን መቋቋም አልቻልኩም። በጣም ሁሉ ነገር አስቸገረኝ። ምን አለኝ በቃ ልቆይ ምን እያልኩኝ ከምጠመቀው ማልጠመቀው ቀን ይበልጣል። ከዛ ሆኜ የሆኑ ሰዎች እንደዚህ እኮ አንድ አባት አሉ ምናምን ሲባል እስጢፋኖስ ከዛ እንትን ሄጄ መጣሁ። ቅዳሜ ቀን ነው አየሁ በዛው። ከዛ በኋላ በቃ ይሄ ነገርማ
የመንፈስ ነገር በመጀመሪያም የገባህ ነገር አለ ትንሽ በተወሰነ መልኩ detail መምህር ግርማ የሚያስተምሩትን ባታውቀውም መንፈስ ግን እርኩስ እንደሆነ፣ ክፉ እንደሆነ፣ ሊመለክ እንደማይገባው የገባህ ነገር አለ። ለዚህ ነው የምትቃወመውና የምትንቀው።
አዎ፣ እኔ አንደኛ እኔ ያኔ እንትን ያለኝን ነገር ራሱ በአእምሮዬ እንትን ያለልኝ እሱ ያ የተናገረ ያልኩ ባለዛሩ ሌላ ጊዜ መጣና አንተ ነህ እንዲህ እንደዚህ ያደረግኩ ብሎ እንትን አለኝ ሰውየው በአካል ማለት ነው። ከዛ ያን ሽማግሌ ተናገርኳቸው። አንተ እንትን ብትል እንደዚህ አታደርግም እንዴ? አዋቂ አዋቂ ነኝ ብለህ እንዲህ እንትን ከምትል እኔን ከምታስደበድብ ለምን ታዲያ ወይ እነዚያን ሰዎች መክረህ እኔ እንደዚህ አትልም? ካወቅህ ደግሞ ለምን ትጠይቀኛለህ? ትልቅ ሰው ናቸው። ለምን ትጠይቀኛለህ ምናምን ብዬ እንትን አልኩና እግዚአብሔር በፊትም እኔ የሆነ የገለጸልኝ ነገር አለ። ምንም ቤተክርስቲያንም ሄጄም አይደለም እንደዚሁ ግን እኔ አሁን ቅቤ የሚቀባ ሴት ምናምን አልወድም። ይሄ እንደዚህ እንትን የሚል ነገር ምናምን አይመቸኝም። በቃ እኔ እግዚአብሔርን እንደዚሁ እኔ ቤተሰቦቼ ጥሩ ነገር አደረጉልኝ ከምለው አንፃር እኔ ሌላውን ነገር ሁሉን ነገር አድርገው ሊሆን ይችላል ይመስል አሁን አሁን ላይ ነው እኔ እንትን ስለው ስጠይቅ እናቴም ስጠይቅ እኔ ለሰማዕቱ ቅዱስ ጊዮርጊስ ነው ክርስትና የተሰጠሁት። በቃ አደረጉልኝ እንደው ከምለው መልካም ነገር ክርስትና አባቴ ጣጥቢያችንም ጊዮርጊስ ነውና ለሰማዕቱ ቅዱስ ጊዮርጊስ ነው እኔ የተሰጠሁት ማለት ነው። እና ያ ጥባቆት ምናምን ሊሆን ይችላል ሳይሆን ነውም እንደዛ እንትን ያለ አለምንም እውቀት አለምንም እንትን ወደ
በተፈጥሮ አንተን እኮ ከቤተሰቡ አስነስቶ በቃ ይሄ መንፈስ እንድትቃወሙ አደረገ። ስትመጣ ግን እዚህ ጸበል ቦታ ላይ መላከ መንክራት መምህር ግርማ ወንድሙ ጉባኤም እስጢፋኖስም ስትመጣ ትምህርቱ እየገባህ ሲመጣ መንፈሱ እንዲጋለጥ ነበር ትፈልግ የነበረ ወይስ ካለብህ ችግር ነው መላቀቅ የፈለግከው?
አዎ፣ እኔ በወቅቱ ከኔ ይልቅ እንደውም ቤተሰቦቼ ናቸው የሚያሳስቡኝ። እኔ ትንሽም ብትሆን እውቀት አለችኝ የሚል ነገር እኔ አለኝ። እኔ መምህር ግርማ ጉባኤ ላይም ብዙ ጊዜ አሁን ለምን ወጣልኝ እንደዚህ ያለም መጋፋት ምናምን አልልም። በቃ እዛ ጋ ሄጄ አጽናኝ የሆነውን እንትን ብቻ ካገኘው ለእኔ ሙሉ ነው። በቃ እዛ ጋ ተምሬም እንትን ብዙ ነገር ታድሶ ምን ብሎ ነው የሚሄደው። ግን በዙሪያ ደግሞ አብዛኛው ምንም ላላወቁ ደግሞ ቤተሰቦቼና ጓደኞቼን ለእነሱ እኔ እንትን ብለው እኔ ከኔ መዳን እዛ ጋ እዛ አውደ ምሕረት ላይ የሆነ ሰው ተድኖ ሲመሰክር እኔ በተፈጥሮ ደንዳና ነኝ፣ ማልቀስ ምናምን አልችልም። ግን የሆነ ውስጤ አይምሮ ውስጥ የሚንጫጫና እንትን የሚል ነገር አለ። ከዛ ራሴን ነው የሚያመኝ። ሰው ሲሞት እንኳን እኔ ለቅሶ ምናምን እንደዚህ አላቅበትም። ግን ውስጤ በጣም ይሰማል፣ ያመኛል። እና ለራሴ እንዲጓጉቼ እንዲደረግልኝ አይነት ነገር ምናምን ብዙ ጊዜ የለኝም።
ሲያመልኩ የምታውቃቸው እንዲድኑ
አዎ። እና ከአንድ መኪና በላይ እንመላለስ ነበር። ግማሹ ግን ምልልስ ነው። እኔም ጭምር ያኔ ብዙ እንዲጥልቅ ብለን ተንበርክከን ሰግደን እንደዚህ እንትን ብለን ምን አለ እንመጣለን፣ እንሄዳለን፣ እንደዚህ ግን አንዲትም ሁለት የምትሆን ቃል ግን ተምሬ ነው የምሄደው። እና በህይወቴ ብዙ መጠይቅ ብዙ ነገሮች ነበሩብኝ። ያ ጉባኤ ነው ለኔ በቃ እንትን ያለ መልስ እንዳገኝ ያደረገኝ እንጂ ብዙ ካህናትን አልስማማም። ጠይቃቸዋለሁ፣ እንደዚህ ይላሉ፣ አይመልሱልኝም። በቃ ይሄ የሚደረገው ለምንድን ነው ሲል በቃ አይባልም እንደዚህ ዝም በል ዝም በል አይነት ነገር አለ። እንደዛ ማከላከል አይነት አንዳንዱ አብሮ ነው የሚበላው። እኔ ገጠር ሄጄ እንደዚህ እንደዚህ ተብሏል። እናንተ ዛሬ የመጣችሁ ልጆች ከኛ በኋላ ተፈጥራችሁ ትላንት አብሮ የነበረ ካህን ቦረንትቻም አቴቴም ወዳጃም ስናደርግ አብሮ የሚበላ መርቆ ምን ብሎ ነው? ምንድን ነው እናንተ ያመጣችሁ? እንደውም ገብርኤልንም ማርያምን ክዳችሁ እኛ እንደ ፕሮቴስታንት ነው የምንታየው ወደ ገጠሩ ላይ፣ እናንተ እንደዚህ ናችሁ እኮ ይሄ እንደዚህ እኮ አይደለም ሲባል አይደለም ቄስ እንትና እኮ እንደዚህ ነው። ምሳሌ
ጭራሽ ምሳሌ የሚያደርጉት ቄስ ገሌ እንደዚህ በጣም የሚያስነቅፈንም ትልቁ ነገር ይሄ ነው።
አብሮ ካህናቶቹ አብሮ አዎ እንደዛ
ዛሩን ስትቃወም እንደ ፕሮቴስታንት ትታያለህ።
አዎ እና ትክክለኛ እንትን አለ። አንደኛ እኛ ጸበልም ይሄዳሉ አንዳንዴ አሁን ጸበልም እንደዚህ አይነት ሂድ ይላል እና እንደዚህ ጸበል የሚወድ እንደዚህ እንትን የሚል እናንተ ዝም ብላችሁ ነው አይነት ነገር ያ ነገር እንትን ይልብሃል። እና እኔ አሁን ብዙ ጊዜ በልጅነቴም ዶሮም አንድ ጊዜ ተዞሩልኝ እንትን ይሄ ምንድነው አወዛ ነው የሚባለው ይሄ ጫት በግድ አፌን ተፈልቅቆ ነው እኔ በጣም ሕፃን ሆኜ አፌ ተፈልቅቆ በግድ እንድጠጣ ተደረግኩኝ።
ዶሮም አዙር እንደዚህ የሆነ ዶሮ ዞረና ዶሮ እዛው ነበር አጥር ውስጥ ተቀምጣ ነው። እኔ ሄጄ ወዲያው አየኋት። እንደውም በቃ ደብረት አለ እና እንዲህ አዙራ ዶሮ እንዲህ ተዙራ እዛው ተቀመጠች። ምንም እንትን ያለችው ነገር አዎ፣ አዙሮ ጭንቅላቴ ላይ እንደዚህ አዞረና ብቻ ተጣለች።
ሳትታረድ እዛው አዙሮ።
እንግዲህ እንደታዘዘው መሰለኝ። በኋላም ያም እንትን እኔ ምንም እንትን ያለብኝ ነገር የለም፣ አሟል ተብዬ ነው። እንደገና ደግሞ አክስቴ ቦረንትቻ ሲደረግ ግብር ይሰጣል። ማለት የሆነ የከብት በረት አካባቢ ላይ ወይ ደግሞ የሆነ ዛፍ ነገር ያለበት አካባቢ ላይ እንትን ይል ብላ ማታ ላይ አንድ ወንድና ሴት ነው የሚሄደው እና እሷ ብቻዋን ስለሆነ ልጆቿም እሺ ስለማይሉ እኔ ነኝ አብሬ የምሄደው እና እንትኑን ይዤ እሄዳለሁኝ ማለት ነው። በገል የሆነ የሚዘጋጅ ነገር አለ ከሁሉም ነገር፣ ከማሩም ብርዝም አንዳንድ ተደርጎ ስጋውም ተቆራርጦ ምን ብሎ በሆነ በስባሪ ገል ነው ብቻ ለምን እንደሆነ አላውቅም። በገል ይዘህ ትሄዳለህ። አታወራም፣ ማውራት አይቻልም። ቀጥላ ሄደህ እዛ አስቀምጠክ ዞረ ማየት አይቻልም። እኔ ግን ዞሬ ያለሁኝ ደግሞ ማጭድ ወይ ቢላ ይዘህ ነው የምትሄደው። ባዶን እጅን አይኬድም። ስለት ነገር ይዘህ ያን ነገር ታስቀምጥና ዞራ እኔ ዞሬ እንደዚህ አየዋለሁ። ያ ነገር ከተሰጠ በኋላ ራሱ ሄጄ በላው አልበላው ምናምን ብዬ እንደዚህ ሁሉ አንዳንዴ ቁጫጭ ወሮት ነው የማየው። እኔ ብዙ ጊዜ ይበላል ይባላል። አንዳንዴ ይሄ እባብ አይነት ነገር እንደዚህ አይነት ነገር ይመጣል፣ መጥቶ ያን ነገር የመላስ ምናምን ነገር እንጂ እዛ ቁጭ ብሎ እንደዚህ እንትን ተጣልቶኛል አልታረቀኝም ምናምን ይባላል። በቃ እዚህ ጋር አንዳንዴ በኦሮ ናራረሜ ናራረሜ በቃ ዋቅኒ ኪያ እንደዚህ የሚሉት ነገር አለ። ያው ኦሮምኛውን ብዙም ባልችለው ማለት ነው። በኋላ ላይም ብዬ አልኩኝ ያው ብር በብር ነው ማለት ልብስ እገዛልሃለሁ ወይ እንደዚህ ይሰጣል ምናምን ተብሎ በግድ አይደለ ይዘህ ሄደህ ያን ነገር አድርገህ ትመጣለህ። ከዛ በኋላ ያን ነገር አሁን አንተም ከዚህ በፊት በሰፊው ስለገለጽከው ያን ነገር ይበላል እንትን ይላል። በገጠሩ ደግሞ ሲሄድ ለየት ይላል። ለየት ያለብኝ ገጠር አካባቢ ስትሄድ ምንድነው አንደኛ እንትኑም ዝግጅቱም ፕሮግራሙም ሰፋ ይላል።
በጣም ነው የሚያከብሩት።
አዎ፣ ሰፋ ብሎ ብዙ ሰዎች ይጠራሉ። ከዛ በኋላ እንትን ይላል፣ እንትንም አለው፣ ምንድነው እሱ አድርሰህ ስትመጣ በምን በኦሮምኛ እንትን ልበል maaliin galtanii ምናምን ይባላል። Maaliin galtanii፣ እንዴት መጣችሁ፣ በምን ተመለሳችሁ ምናምን ሲባል ከዛ እናንተ እዛ ጋር የሚባለው እዚህ ታዳሚው ነው ቁጭ ብሎ የሚጠብቅህ። በምን መጣችሁ ይባላል። አይ በሰላም በጤና መጥተናል፣ በሰላም ተመልሰናል። ቦረንትቻው ምን አለ ይባላል። አይ ቦረንትቻው ልጆቻችሁን፣ ንብረታችሁን፣ ቀያችሁን፣ እህላችሁን፣ አዝመራችሁን ሁሉን ነገር ባርካለሁ፣ ሰላም አደርግላችኋለሁ እንዲህ ብለዋል ምናምን ይባላል። ከዛ በኋላ እልልልልልል ይባልና ከዛን ተዘምሮም ብሎ ከዛ በኋላ ነው ወደ መብሉ ምኑ ምንም ወደዛ አይነት ነገር እንደዛ አይነት ነገር።
ልክ እንደ በቃ እህልን እንደሚባርክ አጠቃላይ ከመስከረም እስከ መስከረም አጠቃላይ ጠባቂያቸው አድርገው ነው የሚወስዱት ማለት ነው።
አዎ ትክክል። አሁን እንደዛ
ባህል ነው ብለው ነው የሚያስቡት እነሱ።
በቃ እምነት ነው፣ እንደ እምነት እነሱ አሁን እዛ ጋ እኮ እንደ እምነት እንጂ የሚያያዘው ባዕድ አምልኮ ነው ምናምን አይደለም እንትን የሚሉት።
ሃይማኖታቸው ግን ምንድን ነው?
ቤተክርስቲያን ይኬዳል እኮ፣ ኦርቶዶክስ ነው እኮ፣ እምነቱማ ኦርቶዶክስ ነው።
እኮ ነው እኮ ግርም።
አብሮ ካህኑም እኮ ቁጭ ብሎ ያን ነገር እንትን ይላል፣ ይበላል፣ ይጠጣል እኮ። አሁን አንዳንዴ እንትን የሚል ነገር የሚያስነቅፍ አብሮ ይበላል እንትን ይላል። ችግር የለውም የሚሉ አሉ። እንግዲህ አሁን አሁን አንዳንዶቹ እድሜ በመግፋት ምናምን እንትን ያሉ ነው እንጂ ችግር የለውም ይጠራል። እንደዛ ፕሮግራሙ ሲኖር ተጠርቶ ቁጭ ብሎ መስቀሉን ይዞ እንደዛ ያደርጋሉ። እንግዲህ እንደዛ የሚያደርጉ አባቶች አሉ። ሁሉም ባይሆን አሁን አሁን ላይ ነው ይሄ ነገር ትምህርት ምንም እየተሰጠ ይሄን ነገር
ሲመጣ እኮ ግዴታ እየገባቸው ይመጣሉ።
አሁን ላይ እንጂ ቀደም ባለው ጊዜ ላይ ግን ነው። አሁንም ግን ወደ ገጠሩ አካባቢ ላይ ይሄ ነገር ሙሉ ለሙሉ ጠፋ የሚባል ነገር አለም። እኔ አሁን ድግግሞሽ እንዳይሆኑ ነው አንዳንዶችን እንትን የምል እንጂ ይሄ ገልማ አካባቢ ያለው ceremony አንዳንድ ነገሮች ምናምን ሁሉ እኮ በቃ ከዚህ ቤት እናንተ እንትን ላይ ሲወራ የነበረው እዛ ጋር አለ። በቃ ሙሉ ለሙሉ
ግቢያችን ውስጥ ገልማ አለ፣
ገልማ አለ፣ ለጉ ትባላለህ። ከሴት ጋር ተገናኝተህ የወር አበባ ታይቶ ምናምን ልክ ቅጥር ሁሉ አጥር አለው፣ ማለፍ አትችልም።
ሲዳ እንደዚህ በድንጋይ ከልለውት
እያንዳንዷ ነገር እንደ ቤተክርስቲያን አይነት ነገር በቃ እንደዛ አይነት ነገር ይቃጠዋል። እና ደግሞ ቀብርም ምንም ሄደ አንዳንዴ የምትከለከለው ምግብ አለ። ቀብር አካባቢ ላይ አትሄድም። ሬሳ በወጣበት በር ሌላ ይሰራልሃል እንጂ እንትን አትሄድ። አስክሬን በወጣበት ያ ባለ እንትኑ አይወጣም፣ በሌላ በር ነው ሊወጣ የሚችለው። እና እንደዛ አይነት ነገሮች ደግሞ
ነው። በጣም እኔ አሁን ይህን ስትነግረኝ ምንድነው እንዳስብ የሚያደርገኝ ማተብ አስረን ኦርቶዶክሳውያን ተብለን በጎን እግዚአብሔርን የሚያስቀና ማለት እንኳ ቢከብድም በእግዚአብሔር ላይ የሚያሳምጽ እግዚአብሔርን የሚያስቆጣ ስራ እየሰራ እንደሆነ ነው እኛ የምናውቀው። እነሱ ግን ይሄን እንደ ጥሩ ነገር ነው የሚወስዱት። ለዚህ ልብ ልብ እንዲሰማቸው ያደረገው ደግሞ የአባቶቻችን የካህናት እዛ ቦታ ላይ መሳተፍ ነው። የቀሳውስት እዛ ቦታ ላይ አብሮ ሄዶ መመገብ ችግር የለውም፣ አብሮ ጨሌውንም ችግር የለውም የሚቀመጥ የእናቴ አባት ነው ብለው የመደገፋቸው ጉዳይ ነው። እና ዛሬ ላይ እኛ የምናስተምረው ትምህርት ምን ያህል ለውጥ አምጥቷል ብለህ ታስባለህ?
አዎ፣ ያው በከተማ አካባቢ ላይ ያው ጥሩ ተደራሽነት ይኖረዋል። ያው አንዳንዴ ያው እግዚአብሔር ካልገለጸልህ አንዳንድ ነገር መሀል ከተማ ላይም ተቀምጠህ እኮ ስንቱ ይሄንን እንትንም ማወቅ አለ ወይንም የሚናቀፍም ብዙ ጊዜ ነቀፌታ እንትን የሚለው በቤተክርስቲያን አካባቢ ያደጉ ሰዎች ናቸው ነቀፌታን እንትን የሚሉት እንጂ እኔ አሁን በባዕድ አምልኮ ውስጥ ያለ እንትን አይነት ሰው ግን ስለ ራሱ እንትን ስንነግረው የመስማት እንትን ይኖረዋል። ቶሎ የመቀበል አለመቀበል ነው እንጂ የመስማት እንትን አይነት ነገር ይኖረዋል። ግን ብዙ ጊዜ በቤተ ክህነት ወይን እኔ የካህን ዘር ነኝ ወይ እንደዚህ እንትን ነኝ፣ ዳዊት ደጋሚ ነኝ፣ እንደዚህ ነኝ የሚሉ አይነት ሰዎች ብዙ ጊዜ እኛም እኔ በእኔ እንትን እንኳን ሳይሆን እንደዚህ አይነት ሰዎች ብዙ ጊዜ ነቀፌታ፣ የተለያየ ውሸት ነው፣ እንደዚህ ነው የሚል ያለመቀበል አይነት ነገር አለ። ግን በዛ አሁን አንደኛ ተደራሽነት ደግሞ የለውም። ገጠሩ አካባቢ ላይ አሁን ባዕድ አምልኮም የሚበዛው እዛ ነው። አንደኛ የቋንቋ እንትንም እኔ አሁን ከተማ ነው ያደግኩት። እኔ ኦሮምኛ ተናጋሪ ቤተሰብ ነው የወጣሁት። ከሁለቱ የዘር እንትን ነው፣ ግን ያደግኩት ከተማ ስለሆነ አንድን ገጠር ያለ ዘመዴን በአማርኛ ካልሆነ በስተቀር በኦሮምኛ ቋንቋ እንትን ለመናገር አልችልም። ምክንያቱም ቋንቋውን በደንብ መናገር ስለማልችል ማለት ነው። እና አንድ እንደዚህ አይነት እጥረት አለ። ቤተክርስቲያንም ደግሞ እንደገና ይህንን የማስተማር በእኔ አይደለም፣ በቤተክርስቲያን እንኳን ያው አንዳንዴ ይህን ታኮ የሚነሱ ነገሮችን እንሰማለን። በእንትናችን እንማር በእንደዚህ አይነት ነገር ምን የሚሉ አንዳንድ ነገሮች ስታዩ ላይሆን እውነታ ያለው ነገር ይመስልና አላማውና እንትኑ አንዳንዴ ወደ ሌላ አይነት ነገር የሄደ ይሆናል እንጂ ሰው በቋንቋው ቢማርና ቢያውቅ የተሻለ አይነት ነገር ግንዛቤና እንትን ይኖራል። እና የገጠሩ ማህበረሰብም ደግሞ በጣም በሚያሳዝን አካባቢ በእኛ አካባቢ ወደ ገጠሩ አሁን አብዛኛው እንትን በእኔ እድሜ እና ከኔ በታች ያለው ወደ ፕሮቴስታንት አይነት ነገር ነው። እነዛ ወደዛ መጎተት አይነት ነገር አለ።
ሃይማኖት ያዞራቸዋል፣ ይገለብጣል።
አዎ። መነሻው ምንድን ነው? ይሄ እንደዚህ ነው፣ ዛር ነው፣ እንደዚህ ነው የሚል አለ። ግን የሸሹ ይመስላቸውና ደግሞ እዛው ያው መልኩን ቀይሮ አይነት ነገር በዘመናዊ መልኩ ወደዛ አብዛኛው አንዳንድ ገጠር ቤተክርስቲያናት አሁን 10 12 ሰው የቀረበት እንትኖችን በጉዞ አይነት መልክ ሄደና እኔ ያየሁበት እንትን አጋጣሚ እና ያዘንኩበት አለ። ቤተክርስቲያን ሙሉ ለሙሉ የተዘጋበት አማኙ ድሮ ወደዛ አካባቢ ስትሄድ ዝክር መንገድ ዳር አወጥቶ ቤቴ ግባ ጠጣ ምን እንትን የሚል ኃይል ዛሬ ዘራፊና ቀማኛ ነው የሆነው። በዛ አታልፍም እስከ ማለት ራሱ የተደረሰበት አይነት ነገር ለምንድን ነው? እምነታቸውን ቀይረዋል።
ቀይረዋል።
የተወሰኑ ውስን ሰዎች ናቸው እምነታቸውን ይዘው ያሉት። ንግስ እንኳን ከከተማ ሄደ ነው፣ ከከተማ አካባቢ ሄደክ በዛ አክብረህ ምን ብለህ የምትመጣው እንጂ ነዋሪ ወደዛ አይነት ነገር የመቀየር ነገር አለ። ይሄ ምንድነው? አሁን ቤተክርስቲያን ካለማ ተደራሽነት ያለመኖር፣ አንደኛ እርስ በርስ ያለመከባበር፣ ምን ነቀፌታ አለ፣ አንዱ አንዱን ጸጋ ለማክበር አለ። በእኔ በኩል ለምን አላለፈም? እግዚአብሔር መንገድ ብዙ ነው አለ። ሐዋርያቶቹ ምን ሲጠራ እኮ ከተለያየ ቦታ ነው እና ሐዋርያው ጳውሎስ የተጠሩት ከምንድን ነው? አሳዳጅ የነበሩ ናቸው። የግድ ያ ነገር ያ እንትን የግድ በእኔ በኩል ነው ማለት አትችልም። እግዚአብሔር ማለት እጁ ረጅም ነው። በፈለገው ነገር አንስቶ እንትን ሊል ይችላል። ማለት መንፈስ ቅዱስ አንድ ነው። ጸጋ ግን ስጦታ ደግሞ ልዩ ልዩ ነው። ለእኔ የተሰጠው ሌላ፣ ለዙ ሌላ እንደዛ አለ። መጽሐፍም እንደዛ የሚለው ለአንዱ መስበክ፣ ለአንዱ መዘመር፣ ለአንዱ መፈወስ እንደዛ አይነት ነገር ነው። ትላንት ሐዋርያቶቹ እንደዛ ሰሩ ይባላል። እንግዲህ እነ ለምጽ ሙታንን አስነሱ፣ ብዙ ነገሮችን በመጽሐፍ እንሰማለን። ዛሬ ላይ ደግሞ እንደዚህ አይነት ነገር እንትን ሲል ደግሞ ለምን የሚል አይነት ነገር ደግሞ ትውልድና እንትኖች አባቶችም ነው ያሉት።
እኔ ይሄ ነገር እንዳይስፋፋ እንቅፋት የመሆን ነገር ይታያል።
አዎ፣ እንደዚህ አይነት ነገሮች አሁን እንትን ይላል እና በአባቶች ዘንድም ያለው እንትን እኔ እንጃ እግዚአብሔር ብቻ።
በፊትም እንዳልከው ቄሶቹ ካህናቶቹ ሄደው ከእንደዚህ ከባዕድ አምልኮ ከሚያመልኩ ሰዎች ጋር አብሮ የመመገብ፣ አብሮ ነገሩን የመተባበርና ችግር የለውም ብሎ የማሳነፍ ነገር አለ። እኛ ደግሞ ይሄን ትምህርት ስንገልጠው ደግሞ ይሄን የመቃወም ነገር አለና በየትኛው በኩል እየደገፉን አይደለም ነው። በጣም የሚገርም ነገር ነው። እስቲ እኔ አሁን ይሄንን ያነሳሁት ለመሰለህ ለመጣልህ ነው፣ ወደ በርሜል ጊዮርጊስ ልመጣልህ ነው። በርሜል ጊዮርጊስ መተህ ከዚህ ሁሉ life ወጥተህ እንግዲህ እዛ 3 ደቂቃ ያክል ያቺን ጸበል ቦታ ላይ ታስረህ የምታያትና እስቲ ምን አሳየህ?
አዎ፣ እኔ ከዚህ የትም አንዳንድ ቦታ ያው ብዙ ገዳማትን ሄጃለሁና አንዳንዴ በህልምም በራእይም በተለያየ ነገር አንዳንድ የሚገለጹ ነገሮች ይኖራሉ። የበርሜልን ግን ለየት የሚያደርገው እኔ መጀመሪያ ጊዜ ገባሁ፣ አልፈራውም። ይሄ እንትን ስል ከዛ በኋላ ታስረን እንደዚህ ገባን። ልክ እኔ ያኔ ልክ ትንሽ እንትን እንዳለ ያው ድምፁ አለ፣ ሽታ እንደዚህ አይነት ነገር አለ፣ የሆነ የሚጮህ ነገር አለ። ልክ ከዛ በኋላ ልክ ተሰወርኩኝ።
ከተሰወርኩ በኋላ እኔ ያኔ እዛ ያየሁት ምንድን ነው እንግዲህ ይሄ በእግዚአብሔር ቸርነት ነው እንጂ በእኔ ስራም አይደለም። አንዳንዱ እኔ እንደዚህ አይነት ነገር ይገባኛል አይደለም ወይ እግዚአብሔር ኃጢአትና በደሌን ረስቶ ወይ ሽሮልኝ እንጂ እዛ ቦታም የምቆም አይነት ነገር አይደለም። ቦታው እንዲሁ ስገልጸው በራሱ እኔ ብዙ ጊዜ ብቻዬን ነው የምወደው ብቸኝነት። አሁንም ብዙ ቦታ የከተማው ከጫጫታ ምናምን ነገሮች አይመቹኝም እና ብቻህን ሆነህ ራስን በምታዳምጥ ጊዜ ቦታው በራሱ ሰው አሁን ሀሩሩን ፀሐዩ ምን ይላል እንጂ የሆነ የሚገልጽልህ የሚናገር ነገር አለ። ሰዎች ደግሞ እዛ ጋር በዙሪያው ያሉ ሰዎች ደግሞ ያልተረዱት ነገር አለ። ብዙ ነገሮችን ታያለህና እና የመጀመሪያ ጊዜ እኔ ስገባ ተሰወርኩና ከምድር ከፍ ነው ያልኩት። ከምድር እንዲህ ከፍ ብዬ በቃ በህንፃና በእንትን ብቻ ከምድር ከፍ ብዬ ምድርና እኔ መሀል ላይ ጭጋግ ጭጋጋው እንዴት ነው? እኔ በአውሮፕላን ሄጄ አላውቅም። በእርግጥ አንዳንዴ በቴሌቪዥን በምናምን በምታይ ሰዓት ላይ ጉሙን ሰጥቆ እንዲህ በሚሄድ ሰዓት ላይ የሆነ የምታየው ነገር ጭጋግ አይነት ነገር እንደዛ አይነት ነገር ያሳየኝና ዓለምን ናቃት፣ ዓለምን ናቃት፣ እሺ ዓለምን ናቃት፣ እሺ ምን አይነት ብዙ ጊዜ ጥያቄዎች ዓለማዊ ነገሮችም የታከሉበት ስለነበሩ ማለት ነው። እኔ ያንን ነው እንትን የምለው ብዙ ጊዜ ስጋዊና መንፈሳዊ እንትንንም እንትን ብሎ አጣቅሶ የመጠየቅ ነገርና ዓለምን ናቃት፣ ዓለምን ናቃት፣ ዓለምን ናቃት የሚለኝን ዓለምን መጨረሻ የላትም ተሰውራ አይተዋል። እና አንዳንዴ ዳሩን አታውቀውም።
የሚገርመው እኮ ስትሰወር
ይሄ አእምሮ ነው እኮ ማለት
ይዞህ ነው እኮ ልም የሚለው እኮ።
ይሰፋና ልብም ጥቅ ብላ ይሄ አይምሮ እንዲለጠጥና በኋላ ላይ ራሳችንን ራሱ ስንመለስ የሚያመን ለዛ ይመስለኛልና ዳርቻ የለውም። እንግዲህ ዓለም እኔ አሁን እንደዚህ ውቅያኖስ እንዳይተ ዳር እንዳየለው ሁሉ ምንም በቃ ዳር የሌለው ያንን ዓለምን ያሳየኛል። በቃ ግን ጭጋግ ነገር ለብሳ ነው እንትን የምትለው እና በመጀመሪያው ቀን በዚህ እንትን አለ።
ልክ ነው። ጭጋግ ማለት እኮ ደመና እንትን ዝናብ ያዘለ ደመና ማለት ነው።
አዎ፣ እንደ ደመና አይነት ነገር
ጠቆር ያለ ደመና ማለት ነው። ይሄ ደግሞ ጊዜው መድረሱን የሆነ ነገር ማለቁን የሚያሳይ ነገር ነው።
አዎ፣ እንግዲህ እኔ እዛ ጋር ያው እንትን የመረዳቴ እንትንም ባይል ግን በቃ በእንደዛ ያንን አየውና በቃ ከዛ በኋላ ነቃውኝ። ስነቃ እኔ ብዙ ጊዜ ገመድ ራሴ ነው የምፈታው። እንደውም ፍትት አድርጌ ምናምን ሰጥቻቸው ምናምን እንደዛ አይነት ነገር እንደዚህ እንትን ብሎ አዎ፣ ገመድ ብዙ ጊዜ እኔ ነኝ የምፈታው።
ራስን የፈታው?
እንዲህ እንትን እላለሁ አለ እንዲህ የሚያስሩበት እንትን የሆነ ሸምቀቅ አይነት ነገር አድርጎ ነውና እንዲህ ወንበስ ስለና ብቻ እንዲህ ሰዎች ከላይ ከወጡ ምናምን አንዳንዴ አሁን እዛ አካባቢ ላይ መጀመሪያ በርሜል ስር በተቀመጥኩኝ መሀል ላይ ዳር ላይ ምናምን የሚል አለ። እኔ በታ እንትን ባልኩበት ቦታ ነው በቃ መጨረሻም ተቀመጥኩ ምንም አልኩ አይቼዋለሁ። ሶስተኛ በርሜሉ ጋርም ተቀርቤ ያልሰወርኩበት አጋጣሚ አለ። ዳር ሆኜም ያልሰወርኩበት የተሰወርኩበት ጊዜም አለ። እንደገና ደግሞ ጥሪም ይመስለኛል እዛ ጋር እንትን ና ና ና የሆነ ነገር አለ እንደዚህ አይነት የሚባል አንዳንዴ አንዳንድ ሰዎች ግፊያ ምናምኖች አሉ። አንዳንዴ መፍራትም አለ። አንዳንድ ሰዎች ፈርተው አንገባ የሚሉ አሉ። አንዳንድ ደግሞ እዛው ዳር ላይ እንትን የሚልም አለ። እና በሁለተኛው አልሰወርኩም ሙሉ ለሙሉ። ከባዱ አለመሰወር ነው። እኔ በርሜል ውስጥ አለመሰወር እና የዛን ሁሉ ህዝብ ጫጫታ እና አንዳንድ ምልጃ ተማጽኖ ምናምን መስማት በጣም ከባድ ነው መምህር። እኔ ያንን የተረዳሁት አንዴ አይደለም ሁለት ሶስቴ ያ ነገር ገጥሞኛል። ሲንጫጫ እንግዲህ እዛ ጋር ያለ እንትን ሰው አይኑ ተገለባብጦ እንዲህ ዞር ዞር ብዬ አያለሁኝ እኔ እና ሳይ አይኑ ግልብጥብጥ ብሎ የሚጮህ አለ፣ የማይጠራው ቅዱሳንና መላእክት የለ እዛ ቦታ ላይ። እንግዲህ እንደ መናፍቅ አይነቱ እዛ አይነት ቦታ ላይ ሄዶ ያችን ነገር ቢያያት ግን ዛሬ ማርያም አታማልድም እንደዚህ ነው እንደዚህ የሚል ሁሉ አንተም ብለኸዋል።
እንዴት ተናግሬዋለሁ።
በጣም እንትን ይል ነበር እና በሶስተኛውም እንደዛ አይነት ነገር እንትን አልኩና በአራተኛው እኔ የወገብ ታማሚ ነኝ ብያለሁ። ለረጅም ጊዜ ነው የምልህ፣ እስካሁንም ድረስ ስራ ብዙ መስራት የማልችልበት ነገር ያው ወገቤን የወገብ ህመም ነው። በሶስተኛው የሆነ እንደ ትራክ ነገር ይመስለኝና አረንጓዴ ቦታ ለምለም ነው፣ በጣም መጨረሻ የለውም፣ ዳር የለውም፣ በቃ ከአእምሮ በላይ ነው። እዛ አካባቢ ላይ በጣም በፍጥነት እሮጣለሁ ወደፊት። እኔ በጣም ለምለም ደስ የሚል ቦታ ነው፣ እሮጣለሁ እሮጣለሁ። ግን የሆኑ ሁለት ሰዎች ግን ይመጡና በግራም በቀኝም እየጦሉ ወደ ጨለማ ውስጥ ነው የሚጥሉኝ። በቃ እንከባለለ እኔ ስነሳ እጄ ሁሉ ተጋግጧል፣ የተወራጨሁበት ማለት ነው። እንግዲህ ሰው ልጅ ባይታሰር
በጣም ከባድ
ሊበርም እኔ ይሄ ተጋግጦ ነው የተነሳሁት የዛ ዕለት።
ወደ ራስህ ስትነቃ
እጄ ተላልጧል። ይሄ እንዳለ ተላልጦ ነው ያለው እና እነዛ ሰዎችን እኔ ለማምለጥ በቃ በጣም ፍጨረጨራለሁ። ስሮጥ እንደገና በቀኝ በኩል እንዴት ነው ሯጮች አሁን አንዳንዴ ሲቀዳደሙ እዚህ ጋር መንገድ ሲዘጋ ወይ በግራ ወይ በቀኝ የሚሄዱበት ነገር አለ። እኔ በግራም ስሄድ ይመጣና ጎትቶ ጨለማ ውስጥ እንደዚህ አይነት ነገር ውስጥ ይጥለኛል። በዚህ ጋርም እንደገና ሊጥለኝ ይሞክራል። እንደምንም እንከባለልና ደግሞ በዚህም ስሄድ እንደዚያ ልክ በሶስተኛው ላይ በጣም በሚያስደንቅ እኔ አላቅም ሰማዕቱ ቅዱስ ጊዮርጊስ ልክ እንዲህ በፈረሱ ማለት ነው። እኔ ከዛ በኋላ ስዕሉን ሰማዕቱ ቅዱስ ጊዮርጊስ ስዕሉን ራሱ በደንብ ያየሁት ከዛ በኋላ ነው። እና ግዝፍ ያለ ነው እንደዚህ ሆኖ እግሩ እንዲህ ያለች እቺ ሾኮና አካባቢ እንዲህ ያለች አለ ይመጣና እንዲህ ወገቤን ማለት ነው ወገቤን መሀል ወገቤን ድብን አድርጎ ይመታኛል። በቃ እነሱ ሰዎች እየጎተቱኝ ይዘው ሲሄዱ ያመመኝ ቦታ ላይ በጣም ነው ምቱ፣ በጣም የምገልጸው አይደለም። ድብን አድርጎ ሲል አ ብዬ ብቻ ነቃውኝ። ስነቃ ግን ቆሜ መሄድ አልችልም። ተሰበርኩ ማለት ነው ወገቤ ሙሉ ለሙሉ ወደ 10 ምናምን ቀን ቆሜ መሄድ አልችልም። እንዲህ መተኛትም አልችልም። ሽንት ቤት ለመጸዳዳትም በቃ በጣም እንትን የሆነ ቋጥኝ ምናምን ነገር አለ እንደዛ ይዤ እንጂ እንደዚህ እንደ በፊቱ እንዲህ ጎንበስ ቀና ማለት አልችልም።
ዛሩን መታው። አሁን ጀርባህ ላይ ዛር ስለሚቀመጥ ብዙ ጊዜ መታው ማለት ነው ቅዱስ ጊዮርጊስ።
አዎ ወገቤ ላይ በቃ ይሄ አከርካሪ ዝቅ ብሎ የለም እዛ ጋር ህመሙ እንዲህ እንደ ቁስል ነው የሚያመኝ እኮ የእግሯ ቅርጽ እንደ ቁስል ለተወሰነ ቀን ያመኛል። በቃ ድብልቅ በጣም ደስ አለኝ። በቃ እኔም ያንን የተረዳሁት በቃ ለአስራ ምናምን ጊዜ አመት
አገላለጽ ደስ ይላል። ደስ አለኝ ስትል ወገብን መጥተው 14 ቀን ምናምን እንደዚህ ታመህ ግን ደስ አለኝ ስትል ምን ያህል አንድ ነገር እንደተቀበልከው ነው የሚያሳየው።
አዎ አንዳንዴ በጣር ውስጥ እንዴ ነው በጣር ውስጥ የምታገኘው እንትና በሲቃ ውስጥ የሚገኝ እኮ ደስታ አንዳንድ ነገር አለ አንዳንዴ። እና እኔ ህመሜ ነው ለአስራ ምናምን አመት ያልተ እንትን ያላለኝ የወገብ ህመም ብዙ ቦታ ሄጄ እንትን ያላለኝ ልክ እዛ ጋር እንትን ሲልልኝ በቃ ግን እየቆየ ሲሄድ ደግሞ ያው ሰው ነህና መዛላላል እንዴ ሰማዕቱ ቆሜ መጥቼ ወገቤ እንዲህ ልሆን ነው እንዴ ምናምን በቃ እንዲህ ማለት አልቀመጥም። ግን ቀን በጣም ወዲና ወዲህ መሄድ ምን ማለት እንትን እላለሁ። በኋላ ላይ ያ ነገር እንትን እያለኝ በቃ እንዲህ እያለኝ ይመጣል። ከዛም ደግሜ ስገባ እንትን አላልኩም። በሚቀጥለው ሰዎች ብዙ ነገር ይወራል እንግዲህ እዛ በ group በ group ካየና እንዴ እኔ እንዴት ነው አንድ ጠባቂ መልአክ የለኝም እንዴ እንደዚህ ለምንድን ነው እሱ ምንም ያላየሁት ግን ምናምን ብዬ በውስጤ እንትን እላለሁ። እና ለምንድን ነው እንደዚህ ያለው? ልክ ገባሁኝ። ስገባ የታሰርኩት እንግዲህ የቦታውን አቀማመጥ ያው ታውቀዋለህ።
አውቀዋለሁ።
እና እንደዚህ ከምስራቅ አቅጣጫ ወደ ምዕራብ ብሆን ስዕሉ ፊት ለፊቴ ስላለ ነው ልል እችላለሁ። እኔ ግን ጀርባዬን ለስዕሉ ተቀምጬ ለስዕል አድኖቹ ወደ በርሜሉ ነው እንደዚህ የዞርኩት። ወደ ምስራቅ አቅጣጫ ነው ፊቴ ያለው ወደ ምስራቅ አቅጣጫ ነው። እና ዞር ስዕል አድኖች ደግሞ በዚህ ጋር ነው በመግቢያው በር ጋር ነው ተደርድረው ያሉት። ከዛን የዛን ጊዜ ልክ እንደዚህ ብዬ አስሬ ልክ ተሰውሬ እንትን ስል እመቤታችን ከነ ልጇና እኔ እንግዲህ ሰማይ ጠቅሶ የሚያንትኑ ግዝፈቱ ማለት እንደዛ የሰው ልጅ እንደዛ እኔ እንጃ። እና ስዕል አድኗቸው እንደዚህ እንደ screen ሆነው ሰማዕቱ ቅዱስ ጊዮርጊስ እና እመቤታችን እንዲመላለሱ ያሉ ፊቴ እንዲመላለሳሉ። ሰማዕቱ ጊዮርጊስ በተለይ ጭራው እንዲነሰንስልኝ እንዲህ ጭራው እንደዚህ ንስንስ እና እንደዚህ ነቅቼ ሁሉ አየዋለሁ። ነቅቼ ገመድ ፈትቼ ገመዴ ተፈቶ እመቤታችን ሄደኝ። ሰማዕቱ ቅዱስ ጊዮርጊስ ነቅቼ ራሱ እንደዚህ ልነሳ አካባቢ ራሱ እንዲህ አየዋለሁ። በቃ ደስታዬን መቆጣጠር አልቻልኩም። እኔ ይገባኛል እንዴ ምናምን በቃ ካወቅኩ በኋላ እኔ ይገባኛል፣ እኔ ይገባኛል፣ ሳይገባኝ እኮ ነው ምናምን እያልኩ እንደዚህ በቃ ከነቃው በኋላም እንደዚህ እንትን እያለ ልክ ወደ ልብስ ልለብስ እንዲህ የምወጣበት አካባቢ ላይ ከዛ በኋላ እዛ ጋር ልክ እንትን አለ ቆመ። ከዛ እኔ ሄጄ እዛ ጋር ተንበርክኬ እንደዚህ እንትን ብዬ በእንደዚህ አይነት ነገር
የሚገርም ነው። እንደምን አየኸው ይሄን አሁን እመቤታችንና ቅዱስ ሰማዕቱ ቅዱስ ጊዮርጊስን? ብዙ ጊዜ እመቤታችንና ጊዮርጊስን ነው የሚያዩት። ያው እንግዲህ ቀጸላ መንግስቱ ለጊዮርጊስ ተብላ ተጠቅሳለች። ግን አንተ ከምን አንጻር አየኸው ይሄንን ነገር? መልስ እንደ መልስ ነው ያየኸው ወይስ እንደምንድን ነው ያየኸው?
አዎ እኔ እዛ ጋር እንግዲህ ሰዎች ከዛ በፊት እኔ እንደዚህ አይነት ነገር እንደዚህ ላይ የለኝም አልነበረኝም። ሰዎች ግን አንዳንዴ ቁጭ ብለን ጸበልም ስጠጣ ያው ጸበል ረጅም ሰዓት ነው የሚጠጣው እና እዛ ጸበል ስንጠጣ እንደዚህ ተገለጸልኝ እንዲህ ታየኝ እንዲህ ይላል። እንዴ እኔ ምንድን ነው እሱ ምናምን እና ወይን እግዚአብሔር የሆነ ጥርጣሬ ይፈጥርብሃል። እግዚአብሔር ወይን አንዳንድ ነገር እኮ እኔ ሙሉ ለሙሉ እንትን አላለኝም ማለት ነው። ለምን አንድ እንትን አያሳየኝም? አንድ ጠባቂ እኔ እንደውም ቅዱስ ሚካኤልን ነው አጥቢያዬም አቅራቢያም ስላለና ቅዱስ ሚካኤል ምናምን ነው ብዙ ጊዜ አፌ ላይ የምጠራውና እንደዚህ አይነት ለምን አይታዩኝም ምናምን ለምን አይገለጡም እንደዚህ ብዬ ነው የገባሁት። እና ለዛ ደግሞ ላልኩት ነገር ሰማዕቱን እመቤታዬንና እመቤታችንና ሰማዕቱ ቅዱስ ጊዮርጊስን እዛ ጋር ልክ እንደዚህ እንትን ብሎ አምጥቶ በዛ አይነት ነገር በዛ ነገር አሳየ። አንደኛ አባቴ ነው ብያለሁ ሰማዕቱ እኔ አላውቀውም ለረጅም ዓመት በኋላ ቅርብ ጊዜ ነው ያወቅኩት ሰማዕቱ እንትን መሆን። እና አንዳንዴ መከራዎችም ሰማዕቱ ቅዱስ ጊዮርጊስ ያው ብዙ በፈተና በመከራ ውስጥ ያለፈ ሰማዕት ነውና እኔም ወይ እንደዛ አይነት ነገር ትንሽ ትሆን እንደው በአቅሜ ማለት ነው። ሰው መቼስ በልኩ አይደል የሚፈተነው። ለዛ የሆነ አንዳንዴ ፈተናዎች አንዳንድ ነገሮች እንትን የሚሉ የመደራረብ የመምጣት ነገር አይነት ብዬ ልክ እንደዛ አይነት ነገሮችን እንትን እንድል ነው ያደረገኝ። ከዛ በኋላ ይሄ
ሶስተኛ ቀን ላይ ነው ያየኸው ማለት ነው።
አዎ፣ በዛ እንትን አለ።
እኔ ይህንን ከምን አንጻር መሰለህ ማየው፣ እዚህ ጋር በጣም ደስ የሚለው ነገር የተመኘኸውን አይተሃል፣ ማየት አለብኝ ብለህ ግን ሰማዕቱ ቅዱስ ጊዮርጊስ ከአንተ ጋር እንደሆነ፣ እናታችን እመቤታችን ቅድስት ድንግል ማርያም ከአንተ ጋር እንደሆነች ማሳያም ነው። እኔ የመጀመሪያ ቀን የገባው ጊዜ መድኃኔዓለም ስዕል ነበር ያየሁት። ስጠይቃቸው በነገ ከነገ ወዲያ የምታየውን እንግዲህ ቻለው አሉኝ። መጀመሪያ ስዕል ካየህ ወይም እመቤታችን ወይም የሆነ ቅዱሳን ፊት ለፊት ካየህ እንዳትፈራ ነው። ሁለተኛው ቀን ላይ ወስዶ ነከረኝ ሲኦል። ያው ስመሰክር ሰምተሃል።
ሰምቻለሁ።
ምንድነው ብዙ ጊዜ አሁን ደግሞ ጸሎት እንደዚህ ከመጣው በኋላ ደግሞ በጸሎት ስጠይቅ ደግሞ እመቤታችን በህልም ያሳየች ምንድነው እዛ ቦታ ላይ እኔ ማየት የምፈልግ የነበረው በቃ ስለ አገልግሎቴ እንዲነግረኝ ነበር የፈለጉት። አገልግሎቴ ትክክል ነው አይደለም፣ ልቀጥልበት፣ በምን መልኩ ሊሄድበት፣ ህዝብ እንደ የሚድነው በየትኛው መንገድ ነው የሚለውን ነገር የበለጠ በጣም ጠይቄ ሄድኩትና ቀለል ባለ መልኩ ያሳየኝና አንተ ያየኸው የጠየቅከው ሌላ ያየኸው ሌላ ነው። ስለዚህ እግዚአብሔር ያሰበልህ ነገር እንደሚበልጥ ነው የሚያሳየው።
ትክክል ትክክል።
ይሄን ዓለም ናቀው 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 አለኝ ነው አይደል ያልከው? ስለዚህ አንተ የጠየቅከውን ሳይሆን እግዚአብሔር ሊመልስልህ የሚፈልገው እሱ ሊያሳይህ የሚፈልገው ነገር ስላለ እሱን ጠይቅ ነው መሰለኝ። እንግዲህ እንደሚመስለኝ ከሆነ በራሱ ፍቃድ ነው ያሳየህ።
አዎ እሱን አዎ እኔም የተረዳሁበት መንገድ።
ስለዚህ አንተ አስተምረኝ በለው። ሁልጊዜ ስትጸልይ አንተ አስተምረኝ፣ አንተ ንገረኝ፣ የሚጠቅመኝ ነገር አሳየኝ፣ እኔ ስጠኝ የምልህን ነገር የጠየኩህ ኖር ያለው እስካሁን፣ አሁን ደግሞ አንተ እስቲ በህይወቴ ላይ አንተ የፈቀድከውን አድርግ ብለህ ጠይቀው። እንደዛ ነው የሚመስለኝ እኔ።
አዎ እኔም የተረዳሁበት መንገድ እንደዛ ነው። አንዳንዴ ያው እኔ በጸሎትም እንደዚህ ብዙም የበረታው አይደለሁም፣ ግን ያው እንትን ስል ያው ጌታ ሆይ እኔ ስል ማን ነው ያው ነፍስንም ስጋ ነፍስን ትሸከማታለች ያው እና ይመጋገባሉ። ለስጋዬም ለነፍሴም የሚያስፈልገኝ አይነት ነገር እንጂ ስለ ስጋዬ ብቻ እንደዚህ ብዬ እንትን የምለው ነገር አይደለም። ያው አንዳንዴ ግን ያው መዛል አንዳንዴ የሆነ ነገር ሲመጣ እንትን ትልና ግን እኔ እንደውም አንድ ጊዜ በጣም የሆነ እንትን ወድጄ የሆነ ገጠመኝ አንተ 248 ምናምን የሆነ ሹፌር ሆኖ አሜሪካ ሊሄድ
እሺ
አሜሪካ ሊሄድ ከዛ በኋላ እንትኖች ብሩን ቤተሰብ እንትን ብሎ ከዛ በኋላ ከሚስቱ ጋርም ጥሩ እንትን ያልነበረው እንዴት አቅርበዋልና በቃ በጥሩ ሰዓትና በወቅት የደረሰልኝ ነገር ነው። በጣም የዛልኩበት ሰዓት ነው ያኔ በጣም ዝዬ እና በቃ አንዳንዴ ቤት ውስጥም እንደውም እናገራለሁ ድህነት መጥፎ ነው። እኔ ድህነትን ከልጅነቴ ስላየሁት ድህነት ቃሉም ሁለት ነው፣ ድሃ ድሃ ነው። ስለዚህ ድህነት እኔ በቃ ብዬ ብዙ ጊዜ እናገርና የማማረር እንደዚህ እንትን ማለት ምናምን ነገሮች በጣም ነበሩ። ያን ነገር ደግሞ እንደገና ስሰማ ደግሜ ደጋግሜ ምናምን የዛ ሰው እንትን ስል በጣም ብዙ ነገር ያነጸው እንጂ ወላ ብዙ ነገሮችን ልወድቅና እንትን ልንሸራተት አይነት ነገር የነበረ ያቺ ትምህርት እንግዲህ አንድ ቃልም እኮ ሰውን እንትን ትላለች። ያቺ ትምህርት ግን እንደገና እንድበረታ ብዙ ነገሮች እንትን እንዲያደርገኝ ነገር ያ ነገር ነው። በአራተኛው ላይ በጣም ነው ማለት እንደ screen ነገር ሆኖ ስታዲየም አካባቢ ነው የሆነ ኳስ እንዲህ የሚጫወቱ፣ እኔ ኳስ አላይም ቆይቻለሁ ከተውኩኝ በእርግጥ፣ እና እንደ screen አድርጎ በጣም ትልቅ እንትን ላይ ነው እዛ እኔ ነኝ ተጫዋቹ። እዛ በጣም የሚያማምር እንትን ላይ ነው እጫወታለሁ፣ እንደዚህ ኳስ አንከባልላለሁ፣ አጥፋለሁ፣ ጎል ጋር ደርሳለሁ። እንዲህ ብለህ እንዲህ አግብተህ እንዴት ነው አንዳንድ ተጫዋቾች ያው ወጣት ነህና ልታይ ትችላለህ ቀደም ባለ ጊዜ ብዬ እገምታለሁኝ። ልክ አግብተው እንዲህ የሆነ እንዴት ነው ራሳቸውን የሚገልጹ የደስታ አገላለጽ አለ አይደል? እኔ ኳሱን እንዲህ ረግጬው ምናምን በቃ እንዲህ እንትን ብዬ ምናምን በቃ በጣም እደሰት በሜዳው ላይ ሁሉንም ነገር አድርጌ ጨርሼ በቃ ሁሉን ነገር እንዲህ የምታጥፈው ነው የምታልፈው ነገር አለ እነሱን አልፌ ምን ብዬ አላገባውም ጎሉን ኳሱን ረግጬ ምናምን በቃ በራስ መተማመን አለ ልክ እንደዛ አይነት ነገር በቃ እና ለምን አይነት ቦታ ላይ ልክ በእንደዛ አይነት ነገር እና ያሳየኛል።
በሜዳው ላይ በቃ ስለዚህ አሁን እዛ ስትገባ ደግመህ በርሜል ጊዮርጊስ ስትሄድ በፊት እንዳየኸው ለማየት የጓጓኸው ወይስ ምንድነው? በአዲስ መልኩ?
አዎ በሁለተኛው ሲሄድ ነገሮች ከመንገድ ነው የጀመረው ፈተናው። እዛም ሲሄድ ግን ቀላል ነገር አለ። የመጀመሪያ እንትና ያን ነገር እንግዲህ እኔ አላውቅም በምን አይነት ነገር እንትን አለ። የሁለተኛው ላይ በጣም ከባድ ነው የሆነብኝ። አንደኛ ቦታውንም የማወቅ ነገር አለ። አንዳንዴ ጽፈህም ወይ ደግሞ እንዲህ ከራስም በዘለለ ሌላ ሰዎችን እንትን የምትልበት አለ። ቤተሰብ እንዲህ እናት ወንድም ምናምን አይነት ነገሮችን እንትን ያለ ያ ሁሉ ተጫጭኖ ይመስለኛል። በቃ በጣም ነው አንቀጠቀጠኝ አንቀጠቀጠኝ።
ነበረ።
አዎ በቃ በጣም ነው አንዘፍዝፎኝ። እንደውም አንዴ አይደለም ሁለት ሶስቴ ስገባ እንደዛ አይነት ነገር ነው በቃ የማየው ከባድ ነገር ነው።
እንዲህ የሚገለጽልኝ ነገር የለም፣ ግን የሚያስጨንቅ እንደዚህ እንትን የሚል ነገር ነው። እና ይሄ እነዚህ የሆነ በምቀኝነት እንደዚህ እንትን የሚሉኝ ነገር አሳይቶኛል። አብሬ የተማርኩት አብሬ የተማርኩት ልጅ በአካል አይቼዋለሁ።
ተንኮል ያሰቡብህን ሰዎች
አንደኛ እኔ ይሄን ነገር ቀደም ብዬ ነው። በእርግጥ አሁን የእናንተንና የመምህር መላከ መንክራትን ጉባኤ የሚከታተል ሰው ቂምን እንደዚህ እንትን አይልም። እኔም የዛ እንትን ነኝ፣ ምስክር ነኝ። እከሌ እንዲያደርገብኝና እንዲህ አድርገዋለሁ። እግዚአብሔር ነው የገለጸው። በእግዚአብሔር መንገድ ከሄድ በእግዚአብሔር ነው እንጂ የምትሄደው በዛም በዚህም መንገድ አትሄድም። ቀደም ብሎ እንደዚህ ነገር ቢገለጽልኝ እኔ አላደርግም። ልቦና ይስጠው ከማለት ውጪ የምለው ነገር የለም። በርሜልም ሄጄ ግን በገሃድ አይቼዋለሁ። አብሮኝ የተማረ ልጅ የማውቀው አንዳንዴ በመውጣት መግባት ውስጥ አላል ከተማ ከአንድ ከተማ ውስጥ የምትተያየው ግን ደግሞ ይህንን በምን አረጋገጥኩኝ? ሰላም አይለኝም፣ አንባባልም። ሰላም አብረን ነው ግን የተማርነው። ቤተሰቡን ምናምን አውቃለሁኝ። ግን ለምን እንደሆነ እኔ እንጃ እንዲሁ ነው ተዘጋግተን ነው የምንሄደው። እኔ በውስጤ ምንም እንትን የለም፣ እሱም ሲያይ ጥሩ እንትን የለውም። በቃ ይሄ ከበቂ በላይ ነው። እና እዛ ጋ በርሜል እንደውም ደውዬ ለባለቤቴ ራሱ ደውዬ ለንስሐ አባቴ ፈተና ትንሽ ስለበረታብኝ ጸልዩልኝ ባያቸው ነገሮች ትንሽ ከባበዱኝ፣ በቃ የማየው ነገር ደስ የሚል ነገር አይደለም ብዬ ከዛ በኋላ አይዞ ፍቅረ ዮሐንስ፣ አይዞ በርታ፣ አይዞ ልጄ፣ አይዞ ምናምን ስል ስገባ ግን ቀለል ነገሮች ረገቡ።
ብዙ ጊዜ እንደዚያ ነገር አለ። መጀመሪያ በቃ እንደዚህ ማየት ነው የምፈልገው አታስጨንቂኝ እመቤቴ ስላት በቃ ከባድ ነገር ውስጥ ነው የነበርኩት። በሁለተኛው ግን በጣም ብርሃን የሆነ ነገር ነው ያየሁት እና ልክ ነው፣ ልክ እንዳሰብከው ሀሳቡ እንትኑ የምታየው ነገር ይቀየራል። በጣም ይገርማል።
እና እንዲህ እኔ በአውሮፕላን ሄጄ አላውቅም፣ ግን እንዲህ በ plane እየሄድኩ እንደዚህ በ plane ነገር እየሄድኩ እያለ የአውሮፕላኑ ወንበር ከፊት ለፊት ላይ ባዶ አለ፣ መብራት ይበራል፣ ልክ light አለው መብራት። የፊት ወንበሮቹ ባዶ አሉ። እኔ የተቀመጥኩት እንትን ላይ እንዲህ ወለል ያለ መሬት ላይ ነው የተቀመጥኩት። ሌሎች ደግሞ ሱፍ ከረባት ሌሎቹን አያሳየኝም። እንዲህ ፊታቸው ልክ አንዳንዴ ለሚዲያ እንትን ላለማውጣት እንዲህ የሚሸፍናቸው አይነት ነገር አለ። ልክ እንደዛ ነጭ ነገር እንዲህ ለብሰው ፊታቸው ነው የሚታዩኝና እኔ ከዛ ከወለሉ ላይ ተነስቼ ፊት ወንበሩ ላይ አለ እዛ ጋር ልቀመጥ ስል ይጎትቱኛል። እየጎተቱ በቃ እንትን ይሉኛል። እየጎተቱ ወደዛው እዛው መሬት ላይ እንድቀመጥ ማለት ነው እንትን ይሉኛል። ከዛ በኋላ እነዛን ሱፍ ከረባት በቃ ዘመናዊ ልብስ አለ ዝንጥ ያለ የለበሱ ናቸው። ከግራ ከቀኝም እየጎተቱ የሚያስቀምጡኝ። በኋላ ብስጭት ይልና ይመጣና እኔ ህይወቴ ራሱ እንደዚህ መበላሸቱ እኔ ይሄን አልተበሳጨሁም። በጣም ተበሳጭቶ ነው አየሁት የምልህ ጓደኛዬ በቃ እኛ ነን የምቀኛ መንፈስ ነን፣ እኛ የምቀኛ መንፈሶች ነን፣ በቃ ምቀኞች ነን፣ ምቀኞች ነን በቃ ምናምን ብሎ እንደዚህ ፊት ለፊት ሙሉ ተክለ ሰውነቱ መጥቶ እንደዚህ ያየዋል። በቃ እንደዛ እንትን እያለ እንደዛ እንትን እያለ እኔም እየታገልንም እያልኩ ከዛ በኋላ በዛ ከተሰወርኩበት ማለት ነው። ከዛ በኋላ በዛ እንደዚህ እነሳለሁ። ከዛን ደግሞ የሚቀጥለው ስገባ ወገቤን አላውቀውም። ወገቤን ግን ያሹኛል። እንዴ የሆነ አንድ ህመም እንዲህ እያሹ እያለ ወይ ልጆች ወይ እንደዚህ የሚያሽል ሰው አለ። የሆነ የሚያም አካባቢ ስትደርስ እዛ ጋር እዛ ጋር የምትለው ነገር አለ። በቃ እኔ እንዲህ እያልኩ እንዲህ እንዲህ እየተንቆራጠጥኩ እንደዚህ እያልኩ እያሸው እያሸልኝ እያሸልኝ እንደዚህ እንደ ይቀጠቅጠኛል፣ እንዲህ እየቀጠቀጠ እየቀጠቀጠ ልክ እዚህ ከመቀመጫዬ በላይ በቀኝ ጎን አካባቢ ሲደርስ እንደ ጦር ውግት እንደዚህ ሰካና ትውት አድርጎኝ ሄደ። በቃ ከላይ ግን ይሄ እንዲህ ልቅቅ እየለቀቀኝ ሙሉ እየለቀቀ ታች ድረስ ሄደ። ታች ጋር ስደርስ በቃ ህመሙ ቦታ ላይ እዛ ጋር እንትን ስል ግን የሆነ ቦታ ላይ ቅርቅር አደረገው።
ህመሙ ቦታ
አሁንም እዛ ጋር ነው ህመሙ ያለው። ይሄ ዋና እንትን ላይ አጥንቴ እንደዚህ እንትን ልክ እዛ አካባቢ ላይ እንደ ጦር እንዲህ ውግት አደረገኝና ሌላው እንትን ሲለቀኝ በፊት ጀርባዬ ውስጥ የሆነ የመሄድ ነገር አለ ያለ በመቁጠሪያ እንዲህ ስመታው አንዴ ግራ አንዴ ቀኝ አንዴ ታች አንዴ ላይ አይነት ነገር ልክ እንደዛ አይነት ነገር የሚለውን ተወና ታች ሄዶ እዛ ጋር የሆነ ቦታ ላይ ቅርቅር አይነት ነገር ልክ በእንደዛ አይነት ነገር ብሎ እንትን አለ። በቃ አሁንም እንደዛ እያልኩኝ እንግዲህ በአሁኑ በሁለተኛ ወደ አስራ ምናምን ጊዜ ነው የገባሁት። 13 12 አካባቢ ነው የገባሁት። በሁለተኛ አዎ፣ የመጀመሪያው ሰውም በዝቶ ስለነበረ በ4 ቀን በ3 ቀን ምናምን ነው የሚደርስ።
በደንብ።
በአሁኑ ግን ብዙ ሰው ስላልነበረ እለት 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 በቃ የሆነ ነገር ችግር እንትን ካላለብህ እለት እለት ነው የምገባው። እና አሁን ቀጥሎ እንደዚህ ስገባ የታሰርኩት ሶስተኛ አካባቢ ላይ ነው። ከዛ በኋላ ተሰውሬ ሙሉ ለሙሉ ተሰውሬ ዞሬ የሆነ ብርሃን ነው የሚታየኝ። በርሜሉን አቅፌ ነው ራሴን እግሬ ሁሉ ተልጧል። በርሜሉ ይሄ በርሜሉ እንደቆመው አለ፣ እሱ እንዲህ እንዲያሸውበት እግሬ ይሄ እንዳለ ተልጧል፣ ተልጦ ማለት ነው። ከዛ ስነ እንዲህ ገመዱንም ፈትቼዋለሁ። እንዴት እንደፈታሁት አላውቅም። ገመዱን እንዲህ ፈትቼ በርሜሉን እንዲያቀፌዋለሁ፣ እንዲያቀፌ እንዲያየዋለሁ በርሜል ውስጥ እንደዚህ ጸበሉ እንዲሚመጣበት እንትን የለም። እሱን እዛ ውስጥ የሆነ ብርሃን ነገር ይመስለኛል። እሱ እንደዚህ እንትን እላለሁ። በርሜሉን ደግሞ እንዲያቀፌዋለሁ። አንድ ሶስት አራት ሰዎች ናቸው እኔ ያለሁት። እኔ ታሰርኩት እንደዚህ ነው። ግን እንዴት እንዲህ ዞሬ እንዴት ሄጄ እዛ ጋር እንዳቀፍኩት ምናምን የማውቀው ነገር የለም። ግን በርሜሉ እንደዚህ ቅፍ አድርጌው ምናምን እንደዚህ አንተ እንትን ብዬ በእንደዛ ከዛ በኋላ በዛ እንትን አልኩኝ። ከዛ በፊት ግን ታዝዬም የወጣሁበት ቀን አለ። እንግዲህ እዛ ስብርብር አድርጎኝ ከዛ በፊት ያኔ ጭንቅ እንደዚህ መከራ በዛብኝ ነው። ስብርብር አድርጎኝ ልብሴ መልበስ ሁሉ አቅቶኝ እንትኖቹ አስተባባሪዎቹ እነሱ ናቸው ልብስ ቦታ ወስዶኝ ልብሴን ያጠለቁልኝ፣ እግዚአብሔር ይስጣቸው። ማለት ብዙም እንደዚህ ስለነሱ ብዙ ነገርም ተወርቷል እና አላቃቸውም። ግን ያው ክርስትና ነው እዛ ጋር ያገናኘን። ግን ከዛ ልብሴን አጥልቀውልኝ ምን ብሎ አይዞህ ምናምን ብሎ አይዞህ በቃ የሆነ እንትን ያሉት አይነግሩም። አዎ አንተም ሰምቼዋለሁ። አይነግሩም።
ነገሩን ሲያቸው ራሱ ያሳየህ ነው የሚሉት።
አዎ አይነግሩም። እና አይዞህ በቃ እንደዚህ ምናምን ብለው እኔ እንግዲህ ያወራሁት ነገር የሆነ ያልኩት ነገር እኔ በተለይ ስለ ወንድሜና ስለ አባቴ በጣም እንትን እላለሁኝ። ማለት አርሶ አደሮች ናቸው። ግን ከአመት አመት እንኳን የአመት አስቤዛቸውን እንኳን አይሸፍኑም። ወንድማችን መምህር ግርማ እስጢፋኖስ በእንትን በሚሉ ጊዜ ተጋልጦለታል። በቃ ወደዛ እንትን አለ እና የዛ ዕለት እንደውም እንግዲህ ወደ ኋላ ልመለስ ይቅርታና የዛ ዕለት ምን ሆነ? መምህር ጅማ ሄዱ። አንድ ጊዜ ጅማ ሄደው ነበር። ኢየሩሳሌም ምናምን ከመሄዳቸው በፊት ይመስለኛል።
ሄደው ነው።
ጅማ ለአገልግሎት ሄደው እኛ አላወቅንም። እዛ
አበልቲ ኪዳነ ምሕረትና ኡራኤል፣ ጅማ ኡራኤል አብረን ሄድ ነው።
አዎ እንደዛ። እና የዛ ዕለት እኛ መተን ነበረ። መተን ጉባኤ አለ ብለን ያው information ኑ ስላልነበረን ቁጭ ብለናል። እዛው እንትን እያልን ጸበል አለ አይደል? ጸበል ቤት አለ ከጀርባና እዛ ተጠምቀን እንትን ስንል ጫማውን ወጥቶ መወርወር ካልሱን ወርውሮ ምናምን ስም ይጠቅሳል። እንትና ስም እየጠቀሰ ነው እንደዛ የሚለው። አብረውን ደግሞ ልጆችም የአካባቢ ልጆች ምናምን አሉ። በቃ እንደዚህ እየወረወረ ወይ ሰራልኝ እንደዚህ ምናምን እያለ መንፈሱ ይጮሃል ምን ይላል እና እኛ እኔ ብዙም እንትን አይደለንም። ዛሬ ቢሆን ያው ዋጋውን በሰጠ ነው። መቁጠሪያም ሁሉ ነገር አለ በእጃችን፣ ግን መደናገጥ አይነት ነገር ነበረ እና አንድ አባት አሉ። ያው ቅዳሴ አልቆ እንደዚህ አውደ ምሕረት እንዲህ ጫፍ ላይ ቁጭ ብለዋል። ትልቅ አባት ናቸው። መንፈሱ አስቸገረን፣ እስኪ አባ ወይ ገዝቱልን እሰሩልን ምናምን። ከዛን ተቆጡን። ትልቅ አባት ናቸው፣ እስጢፋኖስ ናቸው። ይሄ መቁጠሪያቸው ወደዛ ወርውሩ፣ ይሄ ግርማ ግርማ እያላችሁ ምናምን ብሎ በጣም ነውብን። እኛ ደግሞ ያኔ ብዙም እሳቸው የሚቃወም እዚያ ያለ አይመስለንም፣ አላወቅንም። ይሄ ምንድን ነው? ከዛ በኋላ አለ ምንም እንትን አላለም። ከመንፈሱም ከዚህ አልቆጠራቸውም። እሳቸውም ተበሳጩ እንደገና እንትን ሲሉ እንደውም እኛም እንትን ሲሉ እሺ በቃ ምናምን ብለን በቃ ልጅም ተው ነው እና እዛ ዝም ብለን እኛ እንደዚሁ ዝም ብለን የሆኑ አሉ እንደዚሁ እንትን ያሉ ክርስቲያኖች አለ ዝም በል ምናምን እንደዚህ ብለው እነሱ እንትን አሉ። በቃ እሱም እንደዚህ ያለ ወደ ቤቱ ከዛ በኋላ ገባ። ብዙ ነገሮች እንትን አለ። እንደውም ይሄ እስከ ቤተሰብ ድረስ ደርሶ ብዙ ለማጋጨት አይነት ነገር አለ። እኛ ጋር የነበሩ ሰዎችም ገብተው ተናገሩ። እከሌ እከሌ እኮ እንትን ብሎ ጸበል ላይ እንደዚህ ያደረገ ሰውየው ቄስ ቄስ አልቀረ ሽማግሌ አልቀረ ይዞ ቤት እኔ ስራ አይደለም እንደዚህ እንደዚህ አድርጌ ኧረ እኛ ይሄ እኛ እንትን አላልንም። ትልቅ የቤተ ክርስቲያን አባት ናቸው። ከዛን እኔ እንግዲህ ይባላል አንዳንድ የምትባል ነገር አለች። ታቦት ቤት እንከባለላለሁ፣ በር ዘግቼ ከፍታለሁ አይነት ነገር አለ በልማዳይ ያው እንደ ቃል እኔ አሁን እኛን አባት ወደ መጋፈጥ ነው የሄድኩት። ትንሽ እንደ ጋብቻም ትንሽ ነገር አለን። ከዛ በኋላ እኔን በጣም ነው የተቃወሙኝ። ለምን ትእዛዜን እንትን አላልክም? እኔ ደግሞ እግዚአብሔር ቃል በር ክፈት፣ ዝጋ፣ ተንከባለል የሚል ነገር የለም። እግዚአብሔርን ካደ ክዶ ነው መጀመሪያ የሚያደርገው። ስለዚህ ይህንንም ከማድረግ ወደ ኋላ አይልም። እውነት ከሆነ እውነት፣ ሐሰት ከሆነ ሐሰት ነው የሚለው እንጂ አሳዩኝ እስኪ መጽሐፍ ላይ ይሄን ነገር እንዲያሳዩኝ እፈልጋለሁ አባ ምን አልኳቸው። በጣም ተናደዱ። በቃ ከዛ እንዴት አንተ እንትን አትልም እንዴ ምን አለ። አይ ይሄ ነው እኛ አንደኛ ጥቃት አላደረስንበትም ይሄ ሰውዬ ላይ ምን አላልነውም፣ ወንድማችንን እያስታመምን ያለ ነው። ስለዚህ ምን ደርሶ ነው እንደ እንትን ከሆነ ግን እንደ ቤተሰብ ደግሞ ይሄ ነገር አለ በእነሱ አዲስ አይደለም። እኛ የምናውቀው ነገር አለ፣ እርስዎም የሚያውቁት ነገር አለ። ይሄ የሚባሉት ወገኖች ይሄን አናደርግም ሲሉ መረጃ ጠቅሰን ነው። ከዚያ የት እህል ለይት የአርሶ አደር እህል ሳይሄድ ጋቢውን አስጥለውታል። የሰውዬ እውነታ ነው። በሽማግሌ መታረቁን አያውቁም። አንደኛውም አብሮ የመጣ ልጅ ነበር። አንተ አያትክ ይሄ ሰውዬ በአንተ በር ላይ በእናንተ በር ላይ የገጠር ደጅ አለ አለ አውድማ ቄ የሚባል ነገር እና እንደዛ አቋርጠ ምናምን ይሄድ ነበር። ይሄ ነገር እንደዛ ይሄዳል። ለምንድን ነው የሚሄደው? ምርት ሲመረት ገበሬ እያመረተ እያለ ለምንድን ነው ውድማ መሀል ቁጭ ብሎ ይመጣል? ቁጭ ይልና ይመጣና ቁጭ ይላል። ያ ሰውዬ እንደማያዋራው ነው ቁጭ ይላል። ሲመረት ቁጭ ብሎ ይመጣና ቁጭ ይላል። በመንሽ ወይ ደግሞ ይሄ በማምረቻ ላይ እንትኑ በዛ ነው የሚያባርሩት ሰዎች እና ይታወቃል፣ በሀገር ላይ ይታወቃል። እኛ ላይ ሲሆን ግን በቃ በእንደዚህ አይነት ነገር መጣና በቃ እንደዚህ እንትን አለ። እኛም በቃ እንትን አላልንም። እስጢፋኖስም ማመላለስ እንትን እያልን ጀመርን አልን በቃ ጸበልም እንትን አልን። በኋላ ላይ ግን ይሄ ልጅ መንፈሱ ሳይሸኝለት በቃ ወደ ቤቴ ልግባ፣ ወደ ገጠር ማለት ነው። እዛው ገባ። የገጠር ህይወት ደግሞ ብዙ ጊዜ እንትን ያለበት አይደለም። ወደ ኑሮ ወደ ምናምን እንትን አለ፣ ስራ ጀመረ። ፋብሪካ ውስጥ ነው የሚሰራው። ያው ወደ ስንት ዓመት ሙሉ መንፈሱም እንትን አላለም። እኛም ተው እንደዚህ ብንለው አይሰማም፣ ምንም አይልም። በየአመቱ ግን በቃ ኑሮ ያው ነው።
ደካማ ጎን ስላለበት ያቺ ደካማ ጎን መንፈሱ እንዳይሸኝ አድርጎታል። ወይ ደግሞ ሊፈወስ የመጣው ልክ ይሄን ቦታ ሰይጣንን ማስወጣት ወይ መፈወስ መዳን የሚለው ነገር የሚያይበት አመለካከቱ ትንሽ ጥርጥር ያለበት ሊሆን ይችላልና ለዛ ነው መንፈሱ ጉልበት ያገኘው። ብዙ ጊዜ ሰይጣን አልወጣም የሚለው ልባችንን ስለሚያውቀው ነው። ነገ ይወድቁልኛል፣ ኃጢአት ይሰሩልኛል፣ ደካማ ጎናቸው ይጠቅመኛል ብሎ ስለሚያስብ ነው የሚቀመጠውና ከዛ አንጻር ሊሆን ይችላል።
አዎ በቃ እኛም አሁን ምንም ማድረግ አልቻልንም፣ ግን ችግሩ እንዳለ ነው፣ ፈተናውም እንዳለ ነው። ይለፋል፣ ምን ይላል፣ ምንም አይነት ነገር የለም። በቃ ይጥራል፣ ግን በቃ እግዚአብሔር ያውቃል። እቺ ቃል እቺ ብቻ ነች። እግዚአብሔር ያውቃል። በቃ እግዚአብሔር ያውቃል። ከተኛ ረጅም ሰዓት ነው የሚተኛው። በቃ መተኛት ነው። አዚም አለ አይደል? እንደ አዚም ነገር አንደኛ የአያቶቻችን ደጅ ነው ሄዶ ያረፈበት በራሱ ያ ምልህ ባዕድ አምልኮ በፊት ሲደረግበት የነበረው ዘመዶቻችን በቀድሞ አያቶቻችን እንትን ሲሉ በሞት እንትን ሲሉ እዛ ቦታ ላይ ያረፈው እሱ ነው። ያ መንፈስም ይዋጋል። እንደገና ደግሞ በተለያየ መንገድ ደግሞ ከሰዎች የሚመጣ እንትንም አለ እና እነዛ ህብረት ፈጥረው በቃ እንደዚህ አይነት እኔ አንደኛ እንደውም ከዛ አካባቢ ራሱ እንዲርቅ ሌላ ቦታም እንትን እንዲል ምናምን ያልሞከርነው ነገር የለም። ይሄን ደግሞ በርሜልም ሄጄ አይቼዋለሁ። አሁን ይሄንን እንትን የምልህን ነገር በርሜል ሄጄ የሆኑ ጥቋቁር ሰዎች ምግብ እንደዚህ እንግዲህ ገጠር አካባቢ ላይ የሆነ ስፌት አለ አይደል? ሌማት አይነት ነገር እንደዚህ ምግብ የሚቀርብበት እንደዛ ቀርቦ ተሰብስበን እንደዚህ ምግብ ሊበሉ ሲሉ ጥቋቁር በጣም ጥቋቁር ሰዎች መጥተው እዛ ጋር ምግቡ እነሱ አያቸው፣ እኔ ነኝ የማያቸው፣ እነሱ አያቸው። ገና እነዛ እጃቸውን ሳይታጠቡ እነዛ በቃ ምግቡን እንትን ይሉታል። እንግዲህ መንፈስ አንዳንዴ በጣም ይበሉታል።
በሉት ማለት ነው።
ያንን ምግብ ቶሎ ቶሎ ተሻምተው እንትን ይላል። እኔን ደግሞ እንደገና እናቴን ቆይ ወተት ጠጣ ምናምን ብለህ እንደዚህ ወተት በሮብ ነው እንደ በጾም ነው እንደ ወተት ጠጣ የምትሉ ምን ሆናችኋል? ይሄም ጠፍቷችኋል እንደ ምናምን እያልኩ ከቤተሰብ ጋር እንደዛ እነዛ ሰዎች ከዛ በኋላ ከኔ ጋር ግብ ግብ ነው እንትን ያልነው። እንግዲህ እግዚአብሔርን አንዳንዴ ግለጽልኝ እስኪ እንኳን ብዬ የተገለጸልኝ ነገር ቢኖር እዛ ጋር አንዳንዴ በሁለተኛው ስገባ ለእኔ ብቻ ሳይሆን ለቤተሰብም ጭምር ምናምን ብያለሁ አለ እና ያን ነገር እንደገና ደግሞ አሳየኝ ማለት ነው። እዛ በርሜል ያሳየኝ ነገር ምንድን ነው? እነዛ ሰዎች በጣም ስፋለማቸው ምን ስል ሊያሸንፉኝ ሁሉ በቃ ሊያሸንፉኝ፣ እነዛ ሰዎች ግን ዝም ብለው ነው የሚያዩት። ይሄም መልእክት አለው። እኔ ተናግሬ ያለሁም ከዛ በኋላ እዛ ሆኜ እንደውም እዛ ተራራ ላይ ሆኜ እንደዚህ እንደዚህ አይነት ነገር አለ፣ ቢያንስ እንደዚህ አይነት ቦታ እንኳን ባለመምጣት እንኳን እንትን ባይል ለምን እስኪ ጸበል አካባቢ እንኳን ስራውም እንዲቀር ወይ ፍቃድም እንትን ካልሆነም ጥንቅር ብሎ ሰርቶም አርሶም ምንም ያመጣው ነገር የለም። ለምን እንደዚህ እንደዚህ ያደርግ በቃ ምንም እንትን የለም እዛ እና አየሁት በገሃድ እነዛን ሰዎች እንትን አልኳቸው። በግድ ተፋልሜ ከዛ እንትን ስላቸው ሮጦ ደግሞ የት ሄዳሉ? አባቴ ቤት። አባቴ ቤት ደግሞ ልፋለማቸውም ልታገላቸውም አልቻልኩም። በቃ ይሄ ፊት ለፊት ነው። አንደኛ አባቴ ያምናል በእንደዚህ አይነት ነገር ስለሚያምን ባዕድ አምልኮ ምናምን ይሄኛው አያምንም፣ ያኛው ግን ስልንት ለሚል ጓዳ ገብተው ይስቁብኛል።
በእንደዚህ አይነት ነገር ያምናል።
በጣም ያስካካሉ። በቃ ጓዳ እንትን እኔ እንደዚህ ልምታ ስል ጠባብ ነው እንትኑ ቤቱ ጠባብ ስለሆነ አሰነዝርም የሆነ ነገር ለማድረግ ማለት ነው። ከዛ እዛ ሆነው ያስካካሉ። እኔም አቅቶኝ ትቻቸው ወጣሁ። ያ እንግዲህ መልእክት ምንድን ነው? እዛ ጋ ያለው ችግር አባቴ ጋ ያለው ደግሞ ያው በባሰ
እነሱ ላይ ያለው መንፈስ ለማስወጣት ከመሞከር ይልቅ ራስህን ችለህ ራስህን አብርሃምን ተለይ ከእናትና አባት ቤት እንዳለው አንተም ራስህ እንድትለይ ነው የተፈለገው ማለት ነው።
አዎ እኔ አሁን ይሄንን ነገር አንድ ጊዜ እንዲህ ገዳምም ሄጄ አሁን አልሄድም። እኔ ቤተሰብ ጋር አሁን ሲሄድም የደረሱብኝ ተደጋጋሚ በቀደም ባለ ከ7 ከ6 ዓመት በፊት የደረሱብኝ ነገሮች ስላሉ አልሄድም ሙሉ ለሙሉ። ለቅሶ እንኳን አልፎ አጋጣሚ ምናምን ሄጄ እንደዚህ እንትን ካልኩ ነው እንጂ የቤት ሄጄ እንትን ስል አንዳንዴ አንድ ጊዜ ባጃጅ ይዤ እስኪ ቆይ አመት በዓል ነው ምናምን ብዬ ብቻዬን ነበርኩ። ያኔ ወንድሜን ይዤ የሆነች ባጃጅ ከጓደኛ ተቀብዬ እየነዳሁ ሄድኩኝ።
ልክ እዛ ደጅ ላይ ስደርስ ተገለበጠ ባጃጁ። ወንድሜ እንደውም ወንድሜን አውርጄው ቆይ ይችኛዋ ዳገት ነገር ስለሆነች እኔ መንጨቅ አድርጌ ልውጣ ምናምን ብዬው ከዛ ወንድሜን አወረድኩት። ልክ እኔ ትንሽ እንደሄድኩኝ 10 ሜትር አልሄድኩም። ከዛም ባጃጇ ተገለበጠች። እኔ እጄን ሁሉ ትንሽ እንትን አለኝ መታኝ። የፋሲካ የትንሳኤ በዓል ነው እንግዲህ እዛው ደጁ ላይ ትልቅ የሆነ ዋንዛ ዛፍ አለ። እዛ ጋር ስደርስ ነው ተናደድኩና እንዴት ገፍትሬያት ባጃጇን ራሱ እንደዚህ እኔ ላይ ላይ ተደፍታለች። እንዴት ሰው አልደረሰም ራሱ ጎማዋ እንዴ ተገልብጦ ሶስት ጎማዋ እንዴ ገልብጫት ወደዛ እንትን አልኩና ብቻ ቤትም አልገባውም እነሱ ጋርም አልሄድም። በቃ አልገባም ቢለምኑኝ አልገባም ምንም አልልም አልኩ። ዞርኩኝ። እንዴት ትነዳ ባጃጇ ቁልፍ ነው የያዝኩት። የሞተር ማስነሻው የኋላ የሞተር ቤቱን አልያዝኩም። እንትኗ የለቀቀ ነገር አለ። ከዛን እየነዳናት ሄድናት ባጃጅ ተገፍታ እንደገና ከተማ ድረስ ማለት ነው። እንትን ብለን እየገፋና ደግነቱ ያው ክብደት የላትም እየገፋን ወደ ቤት እና በቃ ተደጋጋሚ እንደዚህ አይነት ፈተናዎች እዛ ስሄድ መጣላት፣ አለመግባባት ከነሱ ጋር እንደዚህ አይነት ነገር ስላለ በቃ እኔ አልሄድም። የሚቀርቡ ነገሮች አሉ አንዳንዴ አሁን ያንን አልበላም ትላለህ። ለጣዖት የተሰዋ ነገር አትበላም ይላል ቃሉም ነው። እዚህ ጋር አሁን አቴቴ ነው ቦረንትቻ ነው እንደዚህ ወዳጃ ነው ቢለኝ አልበላም። በቃ ያኔ እንዴት በቃ እንደዚህ አይነት እንትኖች እንትን ይባል። አንዳንዴ አሁን እንግዲህ ባልንጀራ ወደ ቤት ቢጠራክ ሳትጠራጠር እንትን በል ነው። ሚካኤል ነው ቢለኝ አሁን የሚካኤል ትክክለኛ ቢሆን ነው፣ ግን ለእንደዚህ አጋንንት የተሰዋ ነው እያለኝ እንዴት ነው የምበላው? በቃ አንዳንዴ እንግዲህ አዎ።
እያወቅከው ሊሆን አይችልም።
እና ይሄ ነገር እንትን ስለሚል እነሱም አሁን ያውቃሉ፣ እኔም አውቃለሁኝ። ብዙ የመሄድ አይነት ነገር እነሱም ወደ እኛ አንዳንዴ መለየት አይነት ነገር አለ አይደል? በቃ በእንደዚህ አንድ የጋራ መንገድ ላይ የሆነ ነገር ላይ ሲሆን ሰላም እንደዚህ ምናምን ትባባላለህ። በሌላ እንትን አይነት ባለው ነገር ላይ ግን ምንም እንትን የምትለው ነገር የለም። እና እኔ በርሜል ሄጄ እያንዳንዱ የህይወቴን እንትን ነው ግን መቆየት ነበረብኝ። እኔ እንደውም አንድ ጊዜ እንዲህ ጆሮ ውስጥ እንዲህ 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 የሆነ የሚደወልልህ ነገር አለ። ምን አስቸኮለ ምን አስቸኮለ ምን አስቸኮለ አይነት ነገር አንዳንዴ አሁን የግድ እዛ ውስጥ ገብተህ አይደለም እኮ መሰወር። አንዳንዴ ራስን የምታዳምጥ ከሆነ ተኝተህም በህልምም ወይ አንድ ጓደኛ ወይ ወዳጅን ያስነሳና እንደዚህ ነው ሊል ይችላል ሰው ላይ አማድሮ፣ ወይ ራስም ደግሞ የሆነ ቦታ ላይ ሆነ እንደዚህ አይነት ነገር እንትን ሊል ይችላል።
ብዙ ነገር ታያለህ።
እኔ ግን በወቅቱ ያኔ ከዛ በኋላ ሀገሪቷም ያለችበት ሁኔታ መንገድም ከተዘጋ ባንክም ሲስተሙ ምንም እንትን የሚል አይነት ነገር ከሆነ ሌላ ችግር ውስጥ እንትን እላለሁ በሚል በቃ አሁን እግዚአብሔር ይመስገን እግዚአብሔርንም ከእንግዲህ አላማረርም። የመጣሁትም ደርሻለሁኝ። ወደ ስንት ወደ አስራ ምናምን ጊዜም እንትን ብያለሁ። በቃ እግዚአብሔር ደግሞ ሀገር ሰላም ሲሆን ምናምን
ድጋሚ ሌላ ጊዜ። አዎ። ግን አሁን አንተ በቃ ማየት የምትፈልገውን ማየት የሚገባህን የሚያስፈልግህን ነገር አይተሃል። እንደገናም ደግሞ ቦታው ላይ ሄደህ በረከቱን ተካፍለሃል። ከገዳሙ በረከት አግኝተሃል። ከምርት ደለጎ ኪዳነ ምሕረትም ከቅዱስ ጊዮርጊስም። እስቲ መሄድ ለሚፈልጉ ሰዎች ምንድን ነው የምትመክራቸው? ለምሳሌ ያልሄደው ያላዩ ሰዎችን ግን ሊሄዱ ተዘጋጅተዋል፣ ምን ትላቸዋለህ? እንዴት ነው ማድረግ ያለባቸው?
አዎ፣ እዚህ ጋር እንግዲህ በእርግጥ አሁን ክርስትና ዛሬ ተነስተህ ዛሬ የምትጨርሰው አይነት ነገር አለ። ብዙዎች አሁን አንዳንዴ ያው የሀሳብ ተጓዥም ነው። ብዙ እናቶች አባቶች በየገዳማቱ እኮ አንዳንድ እንደውም አንዳንድ መንፈሶች በራሱ ለዛ የሚጋብዙ አሉ። እና መመካት አለ ትምክተኝነት መሆን እኔ እንደዚህ ገና እንደዚህ ቦታ ስትል እዚህማ ሄጃለሁ ይላል። እዚህ ልባ ስጋ አይደለም መሄድ ያለበት። አንደኛ የጸሎት ልምምድ ሊኖረው ይገባል። ዓለም ላይ 40 30 ዓመት በኃጢአት ሲጨቀይ ስበሸቅጥ ቆይተህ እዛ ጋር ሄደህ አንድ ቀን ሁለት ቀን ሄደህ እንደዚህ እንደዚህ እንትን በእርግጥ እግዚአብሔር መንገደ ብዙ ነው።
ሊያሳይ የሚፈልገውን ያሳያል።
ብዙ ነገርን እንትን ይልልሃል፣ ግን የልብን እንትን ደግሞ ይፈልጋል። አንደኛ የልብ ንጽህና፣ እዛ አካባቢ ላይ ደግሞ ከምንም በላይ ደግሞ አንደኛ የድፍረት እንትንም አያስፈልግም። ሲኮን ሲኮን እዛ አካባቢ ላይ ብዙ አንዳንድ ነገሮች አሉ። እዚህ አሁን ንስሐ አባት ያላቸው ከሆኑ ሁሉን ነገር እዚህ ጥንቅቅ አድርገው
ጨርሰው ቀኑን ቢሄዱ ጥሩ ነው።
ንስሐ ያለው ንስሐ እንትን ብሎ ሌላ ወይን እንደ ቀሪር ጥምቀት ምንም የሚያስፈልገው ከሆነ በቃ እንደየእንትኑ ሁሉን ነገር ጨርሶ ለዛ የተዘጋጀ ከሆነ እዛ ጋር ያለውን ነገር ያቀልለታል። እና አንደኛ የልብ መሰበርን እንትን ይላል እንጂ መሄድን ወይ ቦታው እንዲህ ደርሻ የመጣው እንደዚህ አይነት ብቻ ከሆነ ያ ጥሩ አይደለም። ማለት ሰው የሚሄደው ለበረከት ነው፣ ለድህነት እስከሆነ ድረስ ያንን ማድረግ አለበት። አንዳንዴ ደግሞ እንደዛ እኔ አሁን ሲኦልን አየኋት ገነትን አየኋት እንትን በሚለው እኔ አሁን ያለሁበትን ሊጠቅስልኝ ይችላል እንጂ የነገ ፍጻሜን አይደለም። አሁን ላይ ወይ ደግሞ ከዚህ ቀደም እንደዚህ እንደዚህ አይነት ነገር መልካም ስራ ሰርተሃል፣ አሁን ባለ እኔ የምለካው እንደዛ ነው የምረዳው።
አባቶችንም ጠይቄ የተረዳሁት ያ ነው። አሁን ያለበት ደረጃ ይሄ ነው። ልክ ሕክምና ሄደህ ላብራቶሪ ገብተህ ውጤት እንደሚነገር አሁን ያለበት እንደዚህ ነው፣ ትጋ፣ በዚሁ ቀጥል፣ እንትን በል። መጥፎም ደግሞ ከሆነ አሁን ያለ ይሄ ነው፣ ይሄ ውድቀት፣ ይሄ እንትን ነው፣ ከዚህ ታረም፣ ከዚህ እንትን በል። በርሜል ያ ነው እንትን የሚለው። እና ሲኦልንም አንድ ሰው አሳየው ማለት ነገ ሲሞት ሲኦል ይገባል ማለት አይደለም። ከዛ ተምሮ ጥሩ ነገር እንትን የሚል ከሆነ ወደ እግዚአብሔር መመለሱ ካለ ያ ነገር ይቀረፍልና ቀጣይ ደግሞ እንትን ቢል የእግዚአብሔር ያው ክርስቲያን መጨረሻው ምንድን ነው? የእግዚአብሔር መንግስት መውረስ ነው አይደል? ዓላማችን ያ ነው፣ ሌላ ነገር አይደለም። ስለዚህ መንግስቱን እንትን እንድንል ከተፈለገ እዛ ጋር ሲኦልንም አያት ገነትንም አየነው። አሁን ያለንበትን ነገር ነው እንትን የሚልልን። አንዳንዴ ደግሞ የሚነገሩና የማይነገሩ አይነት ነገሮች ደግሞ አሉ። አንዳንድ አወዛጋቢ አንተም ትምህርት የሰጠባቸው እኔም አሁን የማይነገሩ ነገሮች እኔ ሊቀሩ የሚገባ ሰውም ደግሞ አንዳንዴ እንትን ብሎ ሲል እንኳን ከእውቀትም የተነሳ ሰው እያንዳንዱን ነገር አንዳንዴ እያንዳንዱ ከደስታ ብዛት ደስታ እኮ ያሰክራል እና ከስካር እንትን ትላለህ።
ባይወጡ ጥሩ ነው ብዬ
ያን እንደዛ የሚያደርጉ ሚዲያ እና እንትኖች ግን ለህዝብ የሚያቀርቡት አይነት ነገር ግን ባልንጀራን ከማሰናከል አለ የሚለው ቃሉ ሰዎች የሚሰናከሉበትን ማድረግ የለብንም። ግን እግዚአብሔር ደግሞ አንዳንዴ
አዎ እንድትመሰክር ነው። ይሄ ምስክርነት ነው። እግዚአብሔር ላንተ ያሳየህን ቅዱስ ጊዮርጊስ ሰማዕቱ ሊቀ ሰማዕት ቅዱስ ጊዮርጊስ ያሳየህንና ሄደህ የተመኘኸውን ነገር አይተህ መምጣትህን መመስከር በጣም አሪፍ ስለሆነ ነው እንጂ normally አንተ ነህ የምታውቀው ሚዲያ ላይ ያለህን ድፍረት። ግን እኔ አሁን በጣም ደስ ብሎኛል መተህ ስለመሰከርክ። መጨረሻ ላይ ያልተናገርኩት የቀረ ነገር አለ ብለህ የምታስበው በዛውም ደግሞ እንደ መደምደሚያ አድርገህ የምትነግረን ነገር?
አዎ እኔ አሁን እዛ ያው ቀረ እንኳን የምለው ነገር ብዙም ባይኖርም እዛ አካባቢ ላይ እንትን ስለ እኔ አሁን ብዙ ጊዜ ስጠመቅ የሆነ አጭር እንዲህ በግጥም መልክም እንትን ምላት አለች ጽፌ ራሱ እዛ አውደ ምሕረት ላይ ጽፌ እንደዚህ ማንም ሳይ አስቀምጫት ነው የመጣሁት። እና ብዙ ጊዜ የምለው ምንድነው የሆነች ግጥም አለች እና አጭር ነች። ያው
እስቲ በላት።
ልለምን ተለመነኝ ጌታ ክብሬ እንዳልቀር ያለ ፍሬ ገነት ትሁን ለኔ ሀገሬ ባይኖረኝም መልካም ስራ አውጣኝ አውጣኝ ከመከራ ኤልሻዳይ ነህ ሁሉን ቻይ ምሕረትን ላክ ከሰማይ እያልኩ እቺን ቃል ብዙ ጊዜ እንትን እላታለሁ። አንደኛችሁን ፍቺውን ያው በዓለማዊውም በመንፈሳዊውም ነገር ነው እንትን የምለው። አንደኛ እኔ ልጅ የለንም፣ ልጅ አልወለድንም። በዓለማዊውም ያንንም ይጠቅሳል። እንደገና ደግሞ የሰው ልጅ ደግሞ ፍሬ ያስፈልገዋል። በመንፈሳዊውም ስትሄድ ፍሬ ያስፈልጋል። መንፈሳዊ ፍሬ ከሌለ የእግዚአብሔር መንግስት እንትን ያለ መንግስት ልወርስ እመኛለሁና የሚለውም ያን ነገር እንትን ለማለት እና ተደጋጋሚ እችን እንትን እላታለሁ። እንዲህ ጥፌ አንጠልጥዬ እንትን በቃሌ ስለማውቀው አሁን ልክ እንትኑ ሲመጣ ብዙ ጊዜ በቃ በስመ አብ ማማተብ ግማሹ የሆነ አጋንንት ያለበት ይጮሃል፣ አንዳንዱ ደግሞ የሚል አለ፣ ብዙ ነገሮች ይላሉ። ልክ እኔ እንትንና እችን ነገር ደጋግሜ እላታለሁ። በቃ እችን ቃል እዛ ነው የጻፍኳት። በእርግጥ እኔ ብዙ የግጥም እንደዚህ ጽፋለሁኝ በፊት ተምሬ ምናምን አለ እንደዚሁ ግን በጣም ስደሰትና በጣም ሲከፋኝ ነው። እዚህ ጋር አንድ ሰው ርዕስ ሰጥቶ እንደጻፍ ብለህ አልችልም። ግን በጣም ሳዝን ብዙ ጊዜ ህይወቴ በመከራ በችግሩ ስለሆነ ብዙ እንደዚህ አይነት ነገር አሉ። የሆነ ግን እነዛ ነገሮች የሆነ ሰዓት ላይ በምን እንደሆነ አላውቅም፣ የሆነ ጓደኛዬ ነው የሰጠሁት። በቃ ያን ወረቀት እንዳለ ሰብስቤ ስንት ዓመት የጻፍኳቸው እንትኖቼን እንዳለ ነው እንትን ያልኩት ከአእምሮዬ ላይም ተሰውረዋል።
ንብረቶችን
እንደውም አንዳንዴ እንዴ ይሄ ከሆነ እንትን ያልነበር የእግዚአብሔር እንትን ቢሆንማ አያመጣኝም፣ እግዚአብሔር ምክንያት ያለው እንትን የሚለኝ እና መምህር በዚህ አጋጣሚ እንደውም አንድ ጊዜ ለመሞት ደብዳቤ ጻፍኩኝ። ማለት ግጥም ጽፌያለሁ። እንዴ ሞተክ የህይወት ታሪክ ምናምን ይነበባል ልክ እንደዛ ይጻፋል እንትን ይላል ይቀርባል ብዬ ግጥም ጽፌ ምን ብዬ ለምን እንደቀረ አላውቅም። እና ለይት እሄዳለሁኝ። ልክ ሰው ከተኛ በኋላ ወጥቼ እሄዳለሁኝ። ውሾች አሉ። ከውሾች ጋር ወደ ዱር ሄድና የሆነ ዛፍ አለ እዛ ላይ ሆኜ ገመድ ይዤ ነው የምሄደው። ለይት ቁጭ እልና በጣም ነገሮችን አንሰላስላለሁ። እኔ እኮ አሁን ብሞት ገነት አልገባም፣ ሲኦል ነው። የሲኦል ሲኦል እዚሁ ምድር ላይ እንትን ብል እኮ ነገ የሆነ ነገር ትቀየራለች እልና ደግሞ ተመልሼ እንደገና ወደ ቤት እገባለሁ። ቤተሰብ ምናምን ግን ተኝተዋል። ይሄንን አያውቅም። ግን እኔ የሆነ ሰዓት ላይ እንትንን ብንልና ሄድና ይሄን ነገር እንትን እላለሁ። ተደጋጋሚ ነው። ከሰዎች ጋር መግባባት አልቻልኩም። ስራ አልሰራም ምን አይደለም። በቃ መጨረሻ ላይ በምንም በማላውቀው ሁኔታ ሸንኮራ ዮሐንስ ሄድኩኝ። 90ዎች ውስጥ ነው ይሄ እንግዲህ። ሸንኮራ ዮሐንስ ሄድኩና ጸበል እንዲሁ ሸንኮራ ዮሐንስ ትንሽ ቁልቁለት አለው በጣም ወደታች የሚወረድና
እኔ ብዙ ጊዜ በጣም ጥቅጥቅ
በጣም እንትን አለው። እና ጀሪካን አቅመ ደካሞች ላይ እንትን የሚጸበሉ አሉ መውረድ የማይችሉ። 20 ሊትር ጀሪካን ምናምን ለበረከት እኔ እሸከማለሁ። ያኔ ተሸክሜላቸው አወጣና ደስ ይለኛል። እንዲህ ሰዎች የሆነ ነገር እንደው እግዚአብሔር ይስጥ ልጄ ምናምን ተባረክ ምን ሲሉ ማለት ነው። እንደዛ አድርጌ በቃ እንደዚህ አይነት ነገሮች የተወሰነ ቀን እንደቆየሁኝ ለመጀመሪያ ጊዜ ከሆዴ የሆነ ቢጫ አይነት ነገር እንድና ያስታውከኝና ወንዲ ወጥቶ ቅልል ይለኛል እና ንፋስ ሁሉ የሚወስደኝ ይመስለኛል። በቃ ቅለቴ ማለት እዚህ ላይ የተጫነኝ ነገር፣ ይሄ ትከሻዬና አይምሮ ላይ የተጫነኝ ነገር ሙሉ ለሙሉ ሲለቀኝና የሆነ እንዲህ እንደ መንሳፈፍ አይነት ነገር አለ። እንደዛ ትንሽ አልኩና በቃ አሁንማ እንደዚህ ለሰውም ስነግር ቤት እንግዲህ ለስንት ወር ነው ተከራይቻለሁ። ብቻዬንም አልቀመጥም ብዬ የሆኑ ሰዎችም አስገብቻለሁ። አብረን እንደር እኔ ብቻዬን እንትን አለን ብዬ። እንግዲህ አንዳንዴ ብዙ ጊዜ በጸበል ቦታ ላይ ደግሞ ፈተናዎች ምንድን ናቸው? በዛ ዙሪያ ላይ መጠጦች፣ ይሄ ካቲካላዎች፣ አልባሌ ዓለማዊ ነገሮች እንደዛ አይነት ነገሮች አሉ። አሁን የሸንኮራ ዮሐንስም እንደዛ አይነት ነገር አለን። ሌሎችም ገዳማት ላይ እንደዛ አይነት ነገር አለ። ጻድቃኔ እንኳን ስትሄድ ሳላ ድንጋይ ለፍ ብለህ እንትን ስትል በዙሪያው እንደዛ አይነት ነገር አለ። በቃ ዲያብሎስ በቃ ይከተላል። እና እኔ ያንን ያህል እንትን እያገኘሁኝ ለህይወቴ ምስቅልቅል እንደውም ያ ነገር ነው የሆነኝ ራሱ። ለመጀመሪያ ጊዜ ለህይወቴ ምስቅልቅል ያ ነገር ነው። በቃ መንፈስ ያኔ ተገለጸ ምሎ በዛን ሰዓት ላይ ነው። እና ያ ነገር እየሆነ እንደዛ እየተደረገልኝ አቋርጬ ለመምጣት በዛ እንደዛ ስዞር ኳስ ሰማሁኝ። ይሄ ኳስ አለ፣ ይሄ ፕሪሚየር ሊግ ምናምን፣ ይሄ ሻምፒዮንስ ሊግ ምናምን አይነት ነገር። በዛ ጋር እንዲህ walk እያደረኩ የሆነ ማታ ላይ ምስክርነት አለ፣ የእሱ ሰዓት እስከሚደርስ ብዬ መንደሩን እንዲዞራለሁ። ያው መዞር እወዳለሁ ብያለሁ። Walk ምናምን በጣም ነው የምወደው። ስዞር ጆሮዬ ውስጥ ምን ጥልቅ ይላል፣ ነገ ሻምፒዮንስ ሊግ አርሰናል ከባርሳ ወይ ማንቸስተር ከማድሪድ የሆነ ነገር ብቻ ይለኝ እዴ አሁንማ እንደዛማ ከሆነ እሄዳለሁኝ፣ መሄድ አለብኝ፣ በቃ መሄድ አለብኝ ምናምን ብዬ ጓዜን ሰብስቤ ብለመን ምን ብል እዛ አብሮኝ እንትን የሚሉት ምን ሆነ ነው? አይ በቃ የሆነ ጉዳይ ላይ ደርሼ ከ3 ቀን ከ4 ቀን በኋላ እመጣለሁ። እንግዲህ ለአንድ ፈረንጅ ወዲና ወዲህ ቅሪላ ለሚገፋው እንትን ማለት ነው። እና በቃ ሄድ መጣሁኝ። ከዛ በኋላ እንኳን ልሄድ ቀረሁ። በዛው እንትን አልኩኝ። ከዛን በቃ ነገሮች ተስተካከሉ። አንዳንዴ ይኸውልህ ሴጣናማ የሆነ ነገር እንትን ይልልሃል፣ ይክብህ ይክብህና የሆነ ሰዓት ላይ ነው የሚጥልህ። ብልጥ ነው። አንዳንዴ የሴጣን አቅም ምናምን ነገር እኮ ሴጣን ከሰው ልጅ አይምሮ በላይ ነው። ካልነቃበት ከባድ ነው። እኔ እቤት ስራ ሁሉ መጣልኝ፣ እቤት ድረስ የሆነ ስራ እንትን አለኝ ነገሮች እንትና እኔም ረሳኋት ይችን በቃ። ግን ከዛ በኋላ ወስዶ ግን ማሽን ውስጥ ነው የከተተኝ። በሚያስደንቅ ሁኔታ ነው ከማሽን ውስጥ የተረፍኩት። የሆነ ብረታ ብረት ፋብሪካ ነው። በዚህ ጋር ሮሉ ጠቅልሎኝ በዛ ጋር ነው የጣለኝ። እና አሕዛብ እንኳን የሚባሉት ማምን ይሄ አማንያን አለዋል ህንዶች ናቸውና ሮጦ መጥቶ ላሉ ላሉ ምናምን ከውሃ ውስጥ ማለት ነው ርሻ ያለው ወድቅ ያለው እንግዲህ እንዲህ ተጠቅልዬ ነው፣ እንደዚህ ተጠቅልዬ ነው የወጣሁት እንግዲህ። እና come come ምናምን አለኝ። ምንም አያውቅም እንግዲህ። እና come today no work, today work no work, church going። ሰውየው ደንግጧል፣ ያለቅሳል። እና church going, church going, church going ምንድን ነው? እኔ ደግሞ ምንድን ነው ምናምን በስብሻለሁ በቃ እንደዚህ። ከዛ ሌላውም ይንጫጫል። ማሽን ግማሹ አጥፍቶ በቃ አምቡላንስ ይምጣ፣ ግማሹ ደግሞ running running jump ምናምን ሩጥ ተነሱ እንደዚህ። ኧረ እኔ እግዚአብሔር ከዚህ ብዙ ነገር አድኖኛል። ምን ይህችን ቀላል እንትን ትላላችሁ? አይቻልም ወደ ቤት። በቃ በጣም ጭቅጭቅ ሲያደርጉኝ ወጣሁና ልብሴንም እንደ እንትን ወደ ቤት ሄድኩ። ወደ ቤት ሄድኩና ቁጭ ብዬ እዛው ቅርብ ነው ምንድን ነው ምናምን አልኩና እንደገና ተመልሼ እንደዚህ እንትን ብዬ ቁጭ ብዬ አሰብኩ። ቀርቼ ነበር ማለት ነው ምንድን ነው እሱ ምን አልኩ አይደለ እንደዚህ ያለ። ከዛም በኋላ ስራ አትሰራም ተባልኩኝ። እዛ ፋብሪካ ላይ ጠዋት ፈርማለሁኝ ቁጭ ነው የምለው። የሆኑ እንግዳ ምናምን ይመጣላል እጠራለሁኝ። እነዚህ ሰዎች ሚዜ ማድረጉኝ እንዴ እኔ ስዕል ነኝ እንዴ? ያም እንግዳ ሲመጣ ይሄ people ይሄ people በቃ ይላል። እኔ ያው ቋንቋውን እንትን እነሱ ያወራሉ በቃ እንደዚህ ሆነ ይላሉ። እና ያ ፎርማኑ ሲነግረኝ ባስተርጓሚ ወንድሜ እንደዚህ ሆነ ሞቷል። የኔ ወንድም እንደዚህ ስለሞተ እሱ ነው የታወሰኝ። ለዛ ነው ያለቀስኩት ህንድ ሀገር ማለት ነው። እሺ በቃ አልኩኝ። እኔ እንደዛ እንትን አለ። ይሄንን በእንደዚህ አልፌ በ7 ነው መሰለኝ 1997 የምርጫ ግርግር አለ። በ7 ምናምን እንደ ነገር ተከስቶ በ30 ግን እስር ቤት ሰርቃል ተብዬ እስር ቤት ነው የገባሁት። ያው አንዳንዴ ያው ጥሩ ጥሩ ነገር ብቻ አይደለም የምናወራው፣ ክርስቲያን ስትሆን ያለፈ ነገር ቢሆን እውነትን ነው እንትን የምልህ። እቃ እኛ ቤት የሆነ ሰው አስቀመጠ ተብሎ እኔ እቃውም ሲቀመጥም ማን እንዳለውም አላውቅም። እኔ ፋብሪካ ነው የምሰራው፣ maintenance ነገር ነው የምሰራው። ድክም ብሎ እዚህ የቃን እንግዲህ ስሯራ ማታ እንዲህ ልብሴን እንኳን ለማውለቅ ጊዜ የለኝም። ጠዋ ብዬ ተኝቻለሁ። በር አካባቢ ለካ ፖሊስ ከቦ እንዳለ እንትን ብሏል። እቃው ደግሞ አለ እኛ ግቢ አለ። ማነው ይሄን እቃ? እኔ እንዲህ እንቅልፌን እንዲህ እንዲህ እያልኩ እየገላለጽኩ እኔ እንጃ እኔ አላውቅም። ወንድሜን እዛ ጋር ይዘውታል።
እሱ ተቀብሎ አስቀምጦልን ብሎታል፣ ተቀብሏል። ከዛ በኋላ እስር ቤት እስኪጣራ የምትባል ነገር አለች።
አዎ።
19 ቀን የታሰርኩት።
ታሻለች እኮ እስኪጣራ ተብሎ።
19 ቀን የታሰርኩት። ከዛ በኋላ እዛ እንትን አለን፣ ከመርማሪ ጋር መጣላት አይነት ነገር አለ። ከመርማሪ ጋር ማን እንትን አለ አላቀልም ምናምን የሚል እዛው መርማሪ እንትን ውስጥ ግብ ግብ እንያያዛለን። እልህ ከዛን ተናነቅን። ከዛ ሽጉጥ እንደዚህ ይዞ ምርመራ እንደዚህ ምናምን በሚል ሰዓት ላይ እችን ሽጉጥ እኔ አንድ ወቅት ላይ ታጥቄ ሊሆን ይችላል። ሽጉጧን አስቀምጣት። ሽጉጡን እኔ እዚህ ጋር እንትን ስላልክ ስለመታ ጠረጴዛ ምናምን እማምንም እንትን የምልህ የለም። እኔ የምልህን ነገር ተቀበል። ከዛ በኋላ ግን እንትን የማትል ከሆነ እዚህ ጋር አንተ በግድ እንትን ብትለኝም እዛ ሄጄ እኔ መካድ እችላለሁ። ያለውን እውነታ ነው ደግሞ እንትን የምልህ። ከዛ እንትን ሲል እሱም ሲያንቀኝ እኔም አነኩት ተነሳሁና ጠረጴዛው፣ ወንበሩ፣ ወረቀቱ ተበታትኖ እዛ ተያያዝን። የሆነ የማውቀው አጋጣሚ ያው እግዚአብሔር ሰው ያዘጋጃላል። እንዳሁኑ ቢሆን ሌላ ነው። እና ወቅቱ ደህና ስለነበረ ነው። እና የሆነ የማውቀው ሮጦ መሀላችን ገብቶ እንዴ ምን ሆንክ ምናምን አለ። ምን ሆነ ነው ምናምን እንደዚህ እንዴ እንዴት ከዛ ገላ እኔ እንደውም ይግደለኝ በቃ ይግደለኝ ወይ ገለዋ ይግደለኝ ምን አባቱ እሱ ፖሊስ ልብስ ስለለበሰ ነው። ከዛም በግድ እኔ ተቆለፈብኝ አንድ ቢሮ የዛኛው እንግዲህ ጎረቤቴ ስለሆነ ነው እንጂ ሰውዬ ይደበድቡኛል። ምንም አቅም የለኝም። እዛ ዘግቶብኝ እንደገና በቃ እሱንም አረጋግቶ ምን ብሎ ያ ፖሊስ እልህ ይዞት 19 ቀን አሰረኝ። በህይወቴ ለመጀመሪያ ጊዜ እስር ቤት ማለት 19 ቀን ታስሬ በቃ እንደዛ እያለ ከዛ በኋላ መከራዎቹ እንደዛ እንደዛ እያለ እንደዛ እንደዛ እያለ መከራዎቹ እንደገና በቃ በዚህ ስትለው በዚህ በዚህ ስትለው እኔ ብዙ ጊዜ አሁን በረከት ነው እንትን የሚለኝ። አንዳንዴ የሆነ ነገር የሆነ ቦታ ሄዳለሁ ስል የሆነ ነገር ያሳጣል፣ የሆነ ነገር ጉድለት እንደዚህ ጎደለ እንዲህ ይልሃል። ያንን ቀዳዳ ለመሙላት ስትል እንድማረር ሁሉ የሚያደርገኝ ነገር ያ አንዳንዴ።
Life አንተ የምትፈልገው ነገር ሳትሰጥህ ስትቀር ትንሽ ፈተና ይሆንብሃል፣ ታማርራለህ። ግን አንተ የምትፈልገውን ነገር ከመጠየቅ በፊት በእኔ ላይ ይሄን አንተ የፈለግከውን የፈቀድከውን አድርግ ብለህ ማለት ትችላለህ። እና እኔ አልፈርድብህም። ግን ብዙ ጊዜ የእሱን ፈቃድ ስናስቀድም የተሻለ ነው ብዬ አስባለሁ። የግዴታ በዚህ ምድር ላይ ወልዶ ከብዶ ብቻ ለሚኖረውና በፍቅርም በሰላምም ይኖራል። በጣም ትልቅ ብዙ ዋጋ ማግኘት የምትችልበት ጸጋ ልታገኝ የምትችልበት መንገድ አለና የተሰጠንን መክሊት አክብሮ ያችን ነገር ይዞ ወደ እግዚአብሔር መሄድም ትልቅ ነገር ነው።
አዎ መምህር፣ እዚህ ጋር እኔ ያን ትክክል ነው። እኔ አሁን ጥያቄው ነበረኝ እዛ አካባቢ ላይ። በእርግጥ እኔ አሁን ይሄን ነገር እችን እንትን ስጽፍ ሰው እንዳረዳዱ ይረዳዋል። እኔ ያው በመንፈሳዊም በዓለማዊም ማድረግ አድርጌ እንትን እላለሁኝ እና ማሳሰብ ነው መጠየቅ ነው የኔ ስራ፣ መስጠት የእግዚአብሔር ነው። ለምን አልሰጠህም ምን እንዳላልክም እኔ እንደውም ብዙ ጊዜ ከባለቤቴ አካባቢ ነው እንደዚህ አይነት ነገር የመጓጓት ምናምን እንጂ እኔ በቃ እግዚአብሔር የወደደውና የፈቀደውን ነገር ነው ሊያደርግ የሚችለው። ሲፈጥረን እኛ ለምስጋና እንደ መልአክ ልናመሰግነው እንጂ ሌላ እንደዚህ እንትን አይነት ነገር አለ። አንዳንዴ እኮ ልጅም ሰጥቶ የራስን ነቃይና ራስን እንትን የሚልም ሊሆን ይችላል። ያ የእግዚአብሔር እንትን እኔ በዛ ውስጥ አልገባም። አሁንም ቢሆን እዛ አካባቢም የተረዳሁት አይነት ነገር ያ ነው። ግን በወቅቱ ግን ጸበሏን ስጸበል እችን ግጥም ተደጋጋሚ እላታለሁኝ። እንደገና ደግሞ በቃ እኔ ደካማነቴንም እኔንም በዛችም ስለገልጽ ስለነበር እኔ ጸሎትም እንትን ልምምዱ የለኝም። ረጅም እንደዚህ እንትን ማለት አይነት ነገር የለኝም። በቃ ይቺን አጭር ቃል ግን እንትን እላለሁኝ። ፈሪሃ እግዚአብሔር በተቻለኝ መጠን ግን ዓለም ላይ ደግሞ ከባዱ ነገር ምንድነው? ዛሬ ለስርቆቱም እኔ የሚከብደኝ ያ ነገር ነው። አሁንም በምሰራበት አካባቢ ላይ ሆነ አንዳንድ አካባቢ ላይ በእንደዚህ ካልተሳተፍክ በቃ በጣም ከባድ ነው። እኔ ምንም ልዋሽ የምችል ነገር አለ። በምትሄድበት ቢሮ እናንተን የሚጠብቀህ እንደዚህ አይነት ነገር ነው። ካልበላ እንትን ካላልክ አንተ አለክ አንተ እንደዚህ ነህ። ህይወትን ግን አንተ ያው ነገ ሟች ነህ ብለህ ነው እንትን የምትል እንጂ ብርን እኛ አይደለንም ሌሎችም ጠገብንም አላሉም። በትልቅ እንትን ያለ ነገር ግን የዓለም ነገር ሆነና አንዳንዴ የምፈተንበት ነገር አንዱ ምንድነው? ከዚች ከነዋይ ጋር ያለች ነገር ሰዎችም አንዳንዴ በቃ አብሮ ያለ ሰው ተለውጦ ግን ጊዜያዊ ነው እንግዲህ ያው መምረጥ ነው ወይ እንደሱ መሆን ነው ወይ ደግሞ የእግዚአብሔርን መምረጥ ነው። አንዳንዴ ግን ያው መወዛገብ አለ ያለ እንደዛ እንትን የምትለው ነገር አለች።
በጣም የሚከብዱ የህይወት ገጠመኞችን ስታልፍ በእግዚአብሔር ቸርነት እንዳለፍክ የምታውቀው ታመህ ስትነሳ፣ ድነህ ቆመህ ስታስቀድስ፣ የምትፈልገውን ነገር ለማድረግ ስራ ልስራ ብለህ ስትሄድ ሰርተህ ስትመጣ ስታተርፍ ያ ነገር እግዚአብሔር ካንተ ጋር መሆኑ ምልክት ነው። ግን እንዲሁ ጤንነት ሰጥቶን በሰላም ስላኖረን ብቻ ደግሞ ልናመሰግነው ይገባልና የፈቀደውን በህይወታችን ውስጥ ያድርግ። በጣም ነው ደስ ያለኝ ይህን የምትናገረው ነገር ብዙ ሰዎች ሰምተው ተምረውበታል ብዬ አስባለሁ።
እንግዲህ እዚህ ጋር ያው እንደ ማጠቃለያ እንግዲህ መጨረሻ ላይ ያው አንድ ከድሮና አንድ ጊዜ ካልወሰድኩብህ አንድ ከድሮ ግጥም፣ አንድ ደግሞ ከአሁን አሁን በርሜል ሄጄ ከመጣሁ በኋላ ያው እሱን እንትን ልበልልና እንደ ማጠቃለያ እዛ እንትን ይበልልህ።
የቀረ ነገር አለ?
ያው ብዙ ስራዎች ነበሩኝ፣ አሁን አሁን ላይ አላስታውሳቸውም። እግዚአብሔርም ከአእምሮ የፋቃቸው ለምክንያት ነው ብዬ እንትን እላለሁ፣ አላማረርም በዛ። ግን ያው የዛሬውን ብቻ እንትን የኋላውን እንትን ለማለት የሙታን መልእክት የሚል አንድ ግጥም ነበር።
የሙታን መልእክት።
የሙታን መልእክት ያው ከሙታን እንትን ያለ ነው። እና በቁም መጠያየቅ መቼም አናውቅበት፣ ያውና ፎቴ ስሞት አልቅሱበት፣ እያለው በቁሜ ያኔ ነው የሞትኩት፣ አልነሳም እኔ ተውኝ ልረፍበት። እስኪ ለምንድነው የምትረግሟት ምድርን? ላትሆኑኝ ሰዎች ሆይ ለህይወቴ መድን፣ እኔም ላልሰማችሁ እናንተም ላታዩኝ፣ ምን አለ ሰዎች ሆይ እረፍቴን ባነሱኝ። ለሰዎች ብታይም ቆሜ ስራመድ፣ ቆየው ከተጓዝኩኝ የሞትን መንገድ፣ ህይወቴ ያጠረች ሞትን ሳትወድ፣ በሀሳብ ሞቼ ነው የገባው ጉድጓድ። ነፍሴ ለውሳኔ በመላክ ታጅባ ለፍርድ ቀረበች፣ ገነትን ስትመኝ በሲኦል አደረች። መልእክቴን ልክ ያለው በሊቀ መላኩ፣ ዓለም አላፊ ናት በዓለም አትመኩ፣ በወንጌል አምናችሁ ፈጣሪን አምልኩ። ለእኔ የገጠመኝ ለእናንተ እንዳይገጥም ቃሌን አድምጡኝ፣ ቃሌን የሰማችሁ ቃሌን አሰሙልኝ፣ ከእናንተ ዘንዲያ ነው መዳኛው የሚገኝ። ከገነት መንደር ገብቼ ማላውቅ ስለ ሲኦል ላውራ እያለኝ ስቅቅ፣ ኦ ሲኦል ሲኦል ነው ጨለማ ድቅድቅ፣ መልእክቴ የሚሆነው በዚህ ላጠናቅ ይላል። ያው ይሄኛው እንግዲህ ያኔ እንትን ያው ብዬ ያልኩበት እንትን ነው።
እሺ፣ በጣም ደስ የሚል ግጥም ነው። By the way ራስን ዝቅ አድርጎ በትህትና ራስን እየወቀሱ ለጽድቅ የሚያበቃ ግጥም ነው። እንግዲህ የሙታን ቃል ወይም የሙታን ከሙታን ሀሳብ ብለህ ስትል በቁም ከሞተ ሰው፣ በቁም በኃጢአት ከሞተ ሰው ጋራ፣ ለምሳሌ አንተ አሁን የዚህ ግጥም ይሄን ግጥም ስትጽፈው በቁም እያለህ ነው፣ አለህ በህይወት እና ራስን እየወቀስክ ስለሆነ የመትረፍ እድልህ በጣም ሰፊ ነው።
አዎ፣ እሱ ልክ ነው። አዎ፣ ተርፌያለሁ።
ስለዚህ ግጥሙን ስትጽፈው የህይወት ምግብን መብላት ትችላለህ። መቼም ካለፍን በኋላ ምንም ነገር ማድረግ አንችልም እና በቁም እያለን ህይወትን፣ የህይወትን መንገድ፣ የእውነትን መንገድ መከተል እንዳለብን ቤተክርስቲያን ታስተምራለች በየጊዜው። ያንን ስትማር ደግሞ የውስጥህን ትንፋሽ በቃላት አይደለም የምትገልጸው፣ ወይም ደግሞ በስድ ንባብ አይደለም። ብዙ ጊዜ በግጥም ነው የምትገልጸው እና ይህ ግጥም ደግሞ የውስጥህን ሀሳብ ፈንቅሎ ያወጣዋል። በሚጣፍጡ ቃላቶች ትገልጻቸዋለህ እና ግጥም ስሜትን በደንብ ይቀሰቅሳሉ። ደስ ይላል።
አዎ፣ አንተም ያው ስለ ግጥሞችን እንትን ስለምል፣ አዎ፣ እንደዚህ አይነት ነገር ያው እኔ ብዙ ጊዜ ስከፋም ሳዝንም ያው በእንደዚህ አይነት ነገሮች ነው እንትን የምለው። እዚህ ላይም እንዳልከው መጀመሪያ አካባቢ ላይ እንትንና መጨረሻውን ግን ያው በመልካም አይነት ነገር ነው ወደ እየቀየርኩት አይነት ነገር የሄድኩት። አንዳንዴ ያው ሞት ያው አፈር ብቻ መልበስም አለ፣ የቁምም ሞት አለ። ያው ዝም ብለህ የምትገላወደው አይነት ነገር ያላል እና ያው እንደዛ ነው። አሁን ደግሞ በርሜል ጊዮርጊስ እንትን ካልኩ በኋላ ያው ብዙም በቃሌ ያልያዝኩ እንትን አላልኩትም። ግን እዛም እንትን ያልኩት ከዛ በኋላ እንደዚሁ ዝም ብዬ የጻፍኩት አይነት ነገር አለ። ለእኔ አትሆንም ዓለም ዋሴ፣ ተጨነቀች ዘውትር ነፍሴ፣ ወጣው ወረድኩ ነፍሴ ዝላ፣ ማን ያጽናናት ካንተ ሌላ። ማረኝ ጌታ ቆሜ ልራመድ፣ እንዴት ልቅር ከመንገድ፣ አንተ ፈጣሪ ነህ እኔ ፍጡር፣ እኔ አልችልም ሁሉን ነገር፣ ጊዜው ከፋ እንዴት ልኑር፣ ሕይወት ሆነች የመከራ፣ እንዴት ልኑር ያለ ስራ፣ ምንም የለኝ እስኪ ራራ። ሰማይ ሆይ ተከፈት ጨለማውም ይንጋ፣ ነፍሴን ሲፈትናት ወይ ስጋ ወይ ስጋ፣ ሰው ስጋን ይመኛል እያረረ ሽሮ፣ እንዴት ይዘለቃል ወይ ኑሮ ወይ ኑሮ። ኃይሉ ምን ይሆናል ፍርዱን ለፈጣሪ፣ ፀሐይ ክብሯን አጣች በቆሎ ተማሪ፣ እድሜ ለንስሐ ካለፈው ተማሪ፣ ላመስግን ተመስገን ማን አለፈ ያቺን ቀን፣ ሰጥተኸኛል ትዕግስትን ይላል። እንግዲህ
ይሄ በጣም ገብቶኛል። ምን እንዳልክ ገብቶኛል።
አዎ፣ እዚህ ጋር እንግዲህ የሆኑ ስሞች አሉ ትረዳለህ። ኃይሉ እኔ ነኝ፣ ችግር የለውም፣ ያው ልግለጽልህ።
ገብቶኛል።
ፀሐይም ደግሞ ከዚህ በፊት የነበረች አብራኝ ትንትኔ የነበረች ነች። ተሾመ የሚባለውም ደግሞ አንድ የቤተክርስቲያን አገልጋይ ነኝ የሚል ቤተክርስቲያንን የማይወክል አይነት ነገር ሰው እና ከኔ ምንድን ነው የሚባለው አሁን በዘመኑ እንትን አላውቀውም፣ ግን ከኔ ጋር አብረን የምንኖር የነበረችን ሴት እሱ በቤተ ክርስቲያን ውስጥም እንትን አለኝ፣ ዲያቆንም ነኝ ምን ሲል የነበረ ሰው ነው። ከዛ በኋላ ግን ወደ እሱ ወደዚህ ነው የጠመዘዛት እናችን እና ወደ እሱ ጠምዝዟት ወደ ራሱ ነው እንትን ይሄ በንስሐ አባትም በምንም በብዙ ደርሶ ብዙ ውዝግብም እንትን ያለ ነው። እኔ ግን ያው አለኝ ቤተክርስቲያን አለችም ይሄን ያደረሰችብኝ ቤተክርስቲያንን የሚያገለግል ወይ አገልጋይ ነኝ የሚል ሰው ነው ይሄን ነገር የፈጸመብኝ። እና ቤቴ ድረስ መጥቶ የሚበላ የሚጠጣ የነበረ ሰው ነው። አመንኩት። በኋላ ላይ ግን ያው ወደ ላልሆነ መንገድ ነው እንትን ያለው። ያው ለእኔ ደግሞ ወደ ክርስትና መምጣቴ አንዷ እሷ አስተዋጽኦ አድርገልኛለች። እግዚአብሔር ለዛ ይሆናል የመረጣት ወይን እኔና እሷን ያገናኘን ብዬ ነው መጨረሻ ላይ እኔ ወደ ምንድን እንደሚሄድኩት። ለእኔ ወደ ክርስትና መጎልበት አስተዋጽኦ አድርጋልኛለች። በኋላ ላይ ግን ተሸንፋለች። አብረን ቆርበን አብረን እንትን ብለናል ቤተክርስቲያን ስጋ ደሙንም ተቀብለን፣ ይሄ ነገር ግን ተከሰተ። እግዚአብሔርም በእኛ ተዘበተበት። ልጅ አቦኳ አይነት ነገር አለ። ድሮም ሳትደርሱ ገና እንትን በጣም ፈተና በህይወቴ ትልቅ ነው የተፈተንኩበት። በዛ ወቅት ላይ ትልቅ ነገር የተፈተንኩበት ነገር ምንድን ነው? ሰው እንግዲህ የእግዚአብሔርን ስጋና ደም ተቀብሎ ምናምን የአሮጊትና የሽማግሌ ህይወት አልኖርም አልፈልግም። ስለዚህ መጨፈርም መደነስም ምን ማለት አለብኝ? ምርጫ ነው የቀረበልኝ። እኔ ግን ያው እግዚአብሔርን መረጥኩኝ። በህይወቴ አቁሞኝ እስካሁን ድረስ ለመመስከርም በቃሁኝ። ግን ይሄን ስልህ ቀላል አይደለም። በጣም ኃይለኛ ውዝግብ ቤተሰብ እዚህ ጋር ሌላ እንትን እንዴት ይሄ ነገር በሀገር ላይ በተወለድክበት እንትን ላይ እንደዚህ መደረግ አለበት። እኔ እግዚአብሔርን እንትን ብዬ ሁለት መንገድ አልሄድም። ፍርዱን ለእግዚአብሔር ነው። አልፈልግም እንደዚህ አይነት ነገር። እኔ ፍጡሩን ሳይሆን ፈጣሪን ነው እንትን የምለው። ሰው ይመጣል፣ ሰው ይሄዳል፣ እንደዚህ አይነት ነገር በሚል በቃ እና በዚህ አይነት ውዝግብግብ ውስጥ ነው እንትን ያልኩት። በቃ ላመስግንህ ተመስገን ማን አለፈ ያችን ቀን ሰጥተኸኛል ትዕግስትን የሚል ደግሞ ያው ትዕግስት እንግዲህ ውዷ ባለቤቴ ነች።
አሁን
እና አሁን ላይ አሁን ያለችው ነች። ነገሮች አልፎ አሁን ላይ ይሆነዋል።
እግዚአብሔር ይመስገን። በጣም ነው ደስ ያለኝ። በተለይ ያለፍክባቸው መንገዶች እና የመጣህባቸው አሁን ያለህበት ሁኔታ፣ ለወደፊቱ ደግሞ ምን ማድረግ እንዳለብህ፣ በተለይ ምንድነው መጀመሪያ ላይ አየሁ ያልከኝ በርሜል ጊዮርጊስ ላይ?
ዓለምን
አዎ ናቃት ነው።
ዓለምን ናቃት ወደ እንዲህ ከፍ
ከፍ እያልክ ዓለምን ናቃት የተባልክበት መንገድ በጣም አሪፍ ነገር ነው። ስለዚህ ባልና ሚስት ሆነው እግዚአብሔርን እያከበሩ በቅዱስ ቁርባን ተወስኖ እየቆረቡ ማለት ነው የእግዚአብሔርን ሕግ ጠብቆ ይቺን ምድር ተሰናብቶ ማለፍን የመሰለ ነገር የለም። እውነቴን ነው። ትልቅ ክብር ነው። ገዳመ ቆሮንቶስን ከባረከ በኋላ ትዳርን ነው መልሶ መጥቶ ደግሞ የባረከው። ስለዚህ ሁለቱም የተባረከ ነው በእግዚአብሔርና ልጅ ሰጠም ልጅ አልሰጠም፣ ዞሮ ዞሮ እግዚአብሔር በመካከላቸው ሶስተኛ ጉልቻ ሆኖ አብሮ መኖር አለበት። ልጅ ካለ ምናልባት የእግዚአብሔር ፍቅር ታጎሉበት ይሆን አይታወቅም። ስለዚህ እናንተ ሁለታችሁ ፍቅራችሁን ስትጨርሱ የለም በቃ ከዚህ በኋላ አትወልድም ተብሎ በተባለበት ሰዓት ላይ ደግሞ ልጅ ታገኝ ትችላለች። እግዚአብሔር የሚሰጠው አይታወቅም እና እግዚአብሔር መንታ መንታውን ልጅ ይስጣችሁ ብዬ እኔም ደግሞ እመኛለሁ። ቅዱስ ጊዮርጊስ የምትወዱት መልአክ ማነው? ጠባቂ መልአክ የምትወዱት እናንተ ቤት ውስጥ?
እኔ እንግዲህ ያው ሰማዕቱ ነው። አሁን እኮ ተነገረኝ፣
ሰማዕቱ ቅዱስ ጊዮርጊስ
ተነግሮኛል። እንደውም እዚህ ጋር መጨረሻ ይቅርታና እዛ ሆኜ እንደውም የረሳኋት መርሳት የሌለብኝ ነገር አስታወስከኝና በ23 በ23 ሻማ አብራልኝ ተብያለሁ። ከዛ እንትን ተብዬ እና ልጁን ራሱ ሻማውን አጋጣሚ ሆኖ እኛ አካባቢ ላይ የሆነ ሻማ የሚያመርት ልጅ አለና እሱም በመልክ በምናምን አሳይቶ በ23 በ23 ከዚህ ልጅ ላይ ሻማ ገዝተክ በ23 በ23 አብራ፣ ሌላ ነገር አልተባልኩም። ስለዚህ ቀጥታ ተነገረኝ 23ን እኔ አሁን ያው
በዝክርም
በዛ ባለኝ እንትን
በጽዋም በምንም አድርገህ ብቻ ቅዱስ ጊዮርጊስን አንተ በ23 ማክበር ነው የሚጠበቅብህ። በዚህ አጋጣሚ ታህሳስ 24 እንግዲህ ጽዋ ጸበል ጠርቻችኋለሁ። እኔ ደግሞ ተክልዬን ዘክራለሁ።
እሺ አውቃለሁ። እሷ
ከተመቻችሁ ብቅ በሉ። አንድ ታቦት ወይም አንድ ቅዱስ ወይም አንድ ሰማዕት፣ አንድ ጻድቅ በዓመት አንድ ጊዜ ወይም በወር አንድ ጊዜ በሻማም ሆነ በዝክር ማሰብ ለክፉ ቀን መውጫ ነው የሚሆኑት እና ያስታርቃሉ፣ ያማልዳሉ ስንል ቀላል አይደለም እና እንዲህ አይነቱ ነገር መያዝ ዘላለማዊ የሆነውን ሕይወት ማሰብም ጭምር ነው። እነሱ የኖሩትን ሕይወት ያጋሩናል። እኛ በስጋ ስንደክም እነሱ ደግሞ ያለፉትን ስጋን ያሸነፉበትን ኃይላቸውን ይሰጡናል። ስለዚህ ሰማዕቱ ቅዱስ ጊዮርጊስ ደግሞ ብርታቱን ይስጥህ፣ ጠንካራ ሁን። አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ እኔም በጣም ነው አመሰግናለሁ። እግዚአብሔር ይስጥልኝ። በጣም ደስ ብሎኛል። እንደገና አንደኛ እኔ አንተ ብዬ ነው እንደውም አንደኛ እንደ ጓደኛም ስለማይ ነው።
ታዲያ አንተ እኮ
ከዚህ የትም ደግሞ በህልምም በምናምን ብዙ ጊዜ እንዲህ አይ እሷም ነግራ ሊሆን ይችላል የመተያየት እንደዚህ አይነት ነገሮችን ስላለ ስመጣ እኔ እንደማቅ ነው።
እንጂ አዲስ ሰው ብትሆንብኝ እኔ አላወራም። ይሄን
እንደዛ ነው እኮ ተማሪዎች በብዛት ሲያገኙ እንደ አዲስ አይሆኑም።
እኔ እንደዛ ነው። ይሄ ጸጋ ነው ይሄ ጸጋ ነው እንጂ እንዲህ ዝም ብሎ ቢሆን ኖሮ እኔ በተፈጥሮዬ ዝምተኛ አይነት ሰው ነኝ። ግን እዚህ ጋር ያው ለፈለፍኩኝ።
ስለዚህ ባለቤት ይሄ ልጅ ዛሬ ምን እያለ ነው ነው የምትለው አይደለ?
አዎ እንግዲህ እስኪ በኋላ ከቀረጻ በኋላ ወይም ጠይቃት እስኪ።
ለመመስከር ወደፊት እንጂ ወደኋላ ማለት አያስፈልግም። በጣም አመሰግናለሁ።
እሺ፣ እግዚአብሔር ይስጥልኝ።
ለእኔም ተስፋ ስላሴና ቤተሰቡን በጸሎት አስበኝ።
ኧረ እኔ ደካማ አውቀዋለሁኝ፣ አውቃለሁኝ።
ያው ፍልሚያውን ታውቀዋለህ አይደለ? ከእነማን ጋር እንደምንፋለም። ስለዚህ እናንተ ካልጸለያችሁልን አንቆምም።
እንግዲህ እግዚአብሔር ከኛ ጋር ይሁን። ልክ ነው።
አሜን። አመሰግናለሁ።
እንደዛ ነው። እግዚአብሔር ይስጥልኝ።
እግዚአብሔር
አመሰግናለሁ። እሺ፣ በጣም ነው ደስ ያለኝ።
Thank you። የእግዚአብሔር ቤተሰቦች እንግዲህ ከወንድማችን ጋር የነበረን ቆይታ እጅግ በጣም አስተማሪ የነበረ ቆይታ ነው። እጥር ምጥን ብሎ ነው እንጂ ወንድማችን እንዳይበዛብን በጣም ብዙ ነገሮችን ትቶ ነው እንጂ ብዙ ነገር እናወራ ነበረ። Off mic ወይም ከካሜራ በስተጀርባ ብዙ አውርተን ነው ወደ መድረክ የመጣ ነው፣ ወደዚህ ወደ ካሜራ። ስለዚህ ብዙ ማውራት የምንችልባቸውን ሀሳቦች ትተን ነው። ሌላ ጊዜ የግል ሕይወቱን ደግሞ ያጫውተናል ብዬ አስባለሁ። በጣም ብዙ ሊያወራን የሚችላቸው ሀሳቦች አሉ። የሆነ ጊዜ ደግሞ አቀርበዋለሁ። ለአሁን ግን አክብሮን ያየውን በርሜል ጊዮርጊስ አይቶ የመጣውን ነገር እንዲሁም ከህይወት ታሪኩም አካፍሎ የነገረን ነገር ይዘን ስንቅ አድርገን እንድንድንበት ስለጋበዘን ወይም ስለፈቀደልን በጣም ነው የምናመሰግነው ብለን እኔም በዚሁ እሰናበታችኋለሁ። በጣም አመሰግናለሁ። ሰላሙ ነው።
እሺ፣ እግዚአብሔር ይስጥልኝ።